እኔ ባንተ አላፍርም አመሰግናለሁ። ግሩም ነው ማዳንህ ለዓለም አወራለሁ። ሁሉን አልፌያለሁ አማኑኤል ብዬ፣ ቃል የለኝም ተመስገን ጌታዬ፣ ቃል የለኝም ተመስገን ጌታዬ።
እኔ ባንተ አላፍርም አመሰግናለሁ። ግሩም ነው ማዳንህ ለዓለም አወራለሁ። ሁሉን አልፌያለሁ አማኑኤል ብዬ፣ ቃል የለኝም ተመስገን ጌታዬ፣ ቃል የለኝም ተመስገን ጌታዬ።
ርዕሳችን አትጨነቁ። ወንጌላዊ ሉቃስ በወንጌለ መንግሥት እንደጻፈው በሉቃስ ወንጌል ምዕራፍ 12 ቁጥር 22 ላይ ትናንት ተማምረን ዛሬ ክፍል 2 ብለን ነው ይሄን ርዕስ የመረጡት። በውጭ ሀገር የደወሉ ብዙዎቹ ተጨነቅን ይሉኛል። የጭንቀት መንፈስ፣ የሚያስጨንቅ መንፈስ፣ ምንም ደግሞ የሚጨነቁበት ምክንያት ሳይኖር ነው። የሚጨነቁበት ምክንያት ያላቸው ሲጨነቁም አላየንም፣ አልተጨነቁም። መጨነቁም አያስፈልግም። አንድ ጊዜ ቅድም እንዳልኳቸው አዳም በደለ፣ በሽታውም፣ ችግሩም፣ ሞቱም፣ ስደቱም መጥቷል፣ ረሃቡም አለ። ምን ያስጨንቀናል? ይሄ ነገር እንግዲህ ሊያጋጥመን ግድ ነው። እንደየዕድላችን ግማሻችን በበሽታ እንቀጣለን። ሌሎቹ ድሃ ሆነን የምንመገበው ሳይኖር፣ በ6 ሰዓት ቁርስ የምናደርገው ሳይኖር በረሃብ የምንቀጣ ሰዎች አሉ። ብዙዎች ደግሞ ከሰው ተፈጥረን ሰው የሌለን ሆኖ ሰው በማጣት ብቸኝነት እየተሰማን የምንጨነቅ ይኖራል። ይህ ሁሉ ያስጨንቃል። የሰው ስጋ በስጋ ሰው በስጋው ተማሪው ትምህርቱ አልገባው ብሎ፣ ባለትዳሮች ትዳራቸው አልሆንላቸው ብሎ በዚህ ይጨነቃል። ይህ ሁሉ ነገር ይገጥመናል። ዋናው ነገር ግን መጽናት ነው የሚያስፈልግ። ስለማይቀር መግጠሙ ስለማይቀር ይሄ ሁሉ ችግር በገጠመን ጊዜ ደንግጠን ተጨንቀን ተሸብረን የት ነው የምንደርሰው? የምትጨነቁበት በእውነቱ መጨነቅ ያለባችሁ ኃጢአት ላለመስራት ተጨነቁ። ይልቁንስ መጨነቅ ያለባችሁ ኃጢአት ላለመስራት ተጨነቁ፣ ተጠበቁ። ኃጢአት በሰራችሁ ጊዜ ይጭነቃችሁ፣ ይከብዳል። ወይኔ ለምን በደልኩ፣ ለምን አጠፋሁ፣ ለምን ተሳሳትኩ በሉ መጨነቅ ያለብን ይሄ ነው። በማቴዎስ ወንጌል ምዕራፍ 10 ቁጥር 28 ላይ በሥጋ የሚገድሏችሁን አትፍሯቸው፣ በሥጋ የሚያንገራግሯችሁን እናስራችኋለን፣ እንደበድባችኋለን፣ እናሳድዳችኋለን። መሳሪያውን እያሰሉ ጉልበታቸውን እያጠነከሩ ቁጥራቸውን እያበዙ ሴራቸውን እየሰሩ እንገድላችኋለን ቢሏችሁ አትጨነቁ፣ አትፍሩ፣ አትደንግጡ። ይልቁንስ ነፍስና ሥጋን ገድሎ በገሃነም የሚቀጣውን መድኃኔዓለምን ፍሩት፣ ኢየሱስ ክርስቶስን ፍሩት። ጌታ ሥጋንም ነፍስንም በገሃነም የሚቀጣ ከሞቱ በኋላ የሚጠብቀን ዘላለማዊ ፍርድ ከገቡ መውጣት የሌለበት ትሉ የማይሞት እሳቱ የማይጠፋ እንዲህ አይነት መከራ ነው። ማርቆስ ምዕራፍ 9 ቁጥር 42። ትሉ የማይሞት መከራ ነው የሚጠብቃቸው። ቁንጫና ትኋን እንኳን ስንት ያስጨንቀናል። ስናድግ በኮሳሳ ጎጆ ስናድግ አይጥ እንኳን ከቤት ስትገባ እንዴት ብቅሉን ልብሱን ቁምሳጥኑን ስትበለው እንዴት ያስጨንቃል። በገሃነም የሚጠብቃችሁ ግን የእሳት ዘንዶ ነው፣ የእሳት አንበሳ፣ የእሳት ነብር ነው፣ የእሳት መጋዝ ነው የሚጠብቃችሁ። የእሳት ባህር ጨለማና እሳት የተቀላቀለበት ነው። እሳት ነው ብሎ ብርሃን አታዩ። አይ ጨለማ ነው ብላችሁ ደግሞ ብርድና የለም። በረዶ የሚቆረጣጥም እሳቱ የሚያቃጥል መከራ ነው የሚጠብቃችሁ። ትውልድ መፍራት ያለባችሁ ይህንን ነው። አሁን የሚያስቸግሩን ይህን ያልፈሩ ሰዎች ነው። ይህንን ያላወቁ ሰዎች ነው። ስለዚህ ይህንን ልብስ ያረጉ ሰዎች ነው።
ልንገራችሁ፣ እኔን የሚጣሉ ሰዎች መቼም አንድን ነው ጠጋ ብላችሁ አዋያቸው ነው። መቼም አንድን ገሃነም መግባታችን ካልቀረ በቃ እንዲህ አይነቱን ስራ አንፈጽም። አለመዳናቸውን ያውቁታል፣ መጠየቃቸውን ያውቁታል፣ የእሳት ገሃነም እንደሚጠብቃቸው ያውቁታል። እያወቁ ግን አሁንም ስራ እንደሚሸለም ሰው መልካም ስራ ሰርቶ ከሰሩት በላይ ሰርቶ እንደሚሸለም ሰው ኃጢአት ለመስራት ደግሞ በጣም እንቅልፍ አጥተው ነው የሚቃትቱ። እንደምን ቆያችሁ? አትጨነቁ። በቀጥታ ስርጭታችን ባህር ማዶ ያላችሁ በድህነት በበሽታና በተለያየ በጠላት ምክንያት የተሰደዳችሁ ስደተኞች ወንድሞቼ እና እህቶቼ ልጆች ሁሉ አትጨነቁ። እኔን ተመልከቱ። እኔ ኢየሱስ ክርስቶስን እንደምመስል ብሏል ሐዋርያው ቅዱስ ጳውሎስ። እናንተም እኔን ምሰሉ ነው ያለው በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ። እኛ የሁሉ ዶፍ እየወረደብን ቢችሉ እንኳን መዋል ማሳደር እንድናረፍድ የማይፈልጉ ጠላቶች ከበው 30 ዓመት ያስቆጠሩ በማህበር ተደራጅተው አንድ ሰው የተጣለው ይጨነቃል አይደለም? አንድ ጠላት ያለው እንኳን ይጨነቃል። ከምን ያገኘኝ ይሆን? መቼ ይመጣብኝ ይሆን? በምኑ ያጠምደኝ ይሆን? አንድ ጠላት ያለው ይጨነቃል። ታውቁታላችሁ። እኔ ግን በማህበር ነው። አውስትራሊያ ስሄድ መጀመሪያ ከኤምባሲ ገብተው አበላሹብኝ። በኋላ ደግሞ እንደምን ብሎ አንድ ጀግና ቶኪዮስ የሚባል ደግ ሰው የአውስትራሊያ ካለበት ቦታ እነሱን ሰበካ ጉባኤውን ደብቆ ነገሩን አስተካክሎ ኤምባሲው ቢፈቀድ ደግሞ ከኤርፖርት ጠበቁኝ ነበር። ኤርፖርት ላይ 4 ሰዓት አቆሙኝ ደግሞ ለማስቀረት። እነዚሁ የሚከሱኝ ጠላቶች በየሆስፒታሉ አሉ፣ በየመስሪያ ቤቱ ተበታትነው ገብተዋል፣ በውጭ ሀገር አሉ፣ የሌሉበት የለም። ይህ ሁሉ ሆኖ ስሄድ ደግሞ እንዳላስተምር ቤተክርስቲያን የኤርትራ ቤተክርስቲያን ናናስተምር ይሉኛል ኤርትራውያኖች፣ ይምጡ ያስተምሩን ይላሉ። የኢትዮጵያ ቤተክርስቲያን ደግሞ አትምጣብን ይላሉ። ይህ ሁሉ የሚያደርጉት እነሱ ናቸው። እነዚህ ከሳሾቻችን ናቸው። ኤርትራውያኑ ያን ያምጠ ከዛ ደግሞ ወደ እንዳናስተምር ያ ጊዜ ከዛ ደን ማስተማር ደግሞ ችግር የለም። ከዛ ሄጄ ማስተምር ደግሞ ለጠላቶች ደስ ነው የሚላቸው። ከሌላ ቤተክርስቲያን ገብቶ ያስተምራል ብለው ደግሞ ይከሱኛል። እነሱ እንዳናስተምር ኢትዮጵያ ከሲኖዶሳችን ከሀገራችን ከኢትዮጵያ እንዳናስተምር ተከልክለን እንደገና ሌላ እንዳናስተምር ተከልክለን እንዲህ በጣም ክፋት ክፉ ተብሎ የማይገለጽላቸው ክፎች ናቸው። ታዲያ እግዚአብሔር ኃጢአታችን ስለበዛ በምድር ላይ ኃጢአት ስለበዛ እነሱን አስቀመጠ። የሚገርመው ነገር ደግሞ መንፈሳዊ መስለው መፈታተናቸው። አሁን በግራኝ ዘመን ቤተክርስቲያን አቃጠለ ሲባል ሰምተናል። አልደረሱም፣ አላየሁም። ያላየሁትን አየሁ ብዬ መናገር አልፈልግም። በግራኝ ዘመን አቃጠለ ቤተክርስቲያን ሲባል ሰምተናል። አሁን አቃጠለ የተባለው እምነት ስለሌለው ነው። ከእምነት ውጭ ስለሆነ ስለማያምን ክርስትና ለማጥፋት አቃጥሏል። መነኮሳት ያውም ደግሞ ዝም ብሎ አላቃጠለም። ካህናቶች በድለውት ነው የተባለ። ከታሪኩ ስንሰማ ካህናቶች በደሉት፣ አባቱን በደሉበት። በዛ ቁጣ ተነስቶ ቤተክርስቲያን ማቃጠል ያዘ። እንግዲህ ያን ጊዜም አርፈን ብንቀመጥ አይነካንም ማለት ነው። ዮዲትም እንዲህ ነው። በአክሱም ያሉ ሊቃውንት ዮዲትንም ፈተኗት፣ ችግር ገጠማት፣ መከራ አየች። ያን ጊዜ በቁጣ ተነስታ ቤተ ክርስቲያን ታቃጥል እንደነበር ሰምተናል። እናንተ ሰው ሲቆጣ እኮ አይረስኩ ነው፣ አለመንካት ነው። ደግሞ ሰውን ታናሽ ነው ብሎ በታናሽነት ብቻ መመዝገብ አያስፈልግም። ቀን የሚወጣለት ሰዓት ይኖራል። አርፎ መቀመጥን የመሰለ ነገር ቢንቁት እግዚአብሔርም አይወድም፣ ጥሩ አይደለም። ያ ሰውም ደግሞ እንደተናቀ ላይቀር ይችላል። አሁንም ግፋችን ይመልከትልን። አትጨነቁ። እንደዚህ የእኛ ጠላቶች ወይ እምነት የለንም ብለው በገጠሙን መልካም ይምጡና ያቃጥሉት፣ አብረን እንቃጠላለን፣ አመዳችን ይጤሳል፣ ስጋችን ይጤሳል እናለን። ለሃይማኖታችን ሞታለን። ሰው ሲሰርቅ ይሞታል። ሰው በተደላደለ ወንበር ላይ ተቀምጦ ሙስና ጉቦ ሲቀበል ድሃና ሀብታም ሲለይ ይሞታል፣ ይፈረድበታል፣ ይታሰራል።
እንኳን በተቀደሰው ዓለም በተቀደሰው ተራራ እንዲህ አይነት አምሳያ የሌለው ታሪክ እየሰራ ቢያምንም ባያምን ቢቀበለው ባይቀበለው ስራችን ለጌታ ነው። ህዝቡም እየዳነበት ነው። ዓለምም አውቆታል። እንጊዜ የሚዲያብሎስ የግብር ልጆች እውር እውር የሚመራው ተያይዘው ገደል ይገባሉ። ምን ሌላ መጣጣ አለው? እውር እውር የሚመራው ተያይዘው ገደል ነው የሚገቡት ብሏል በማቴዎስ ወንጌል ምዕራፍ 15 ቁጥር 14 ላይ። እውር እውር የሚመራው የት ነው የሚጠብቃቸው? ገደል ነው፣ እንቅፋት ነው። ጫካ ነው የሚገቡት። መንገድ ገብተው ካሰቡት አይደርሱም። እና ታዲያ መጥቶ የሚያየው ለውጥ የለውም። ቢያይም የበለጠ ነው የሚበሽቀው። እኔ ጋር ናቸው ወገኖች፣ ጠላቶቻችን ይሄን መጥተው ቢያዩ አይ ይሄ እውነት ነው ተሳስተናል አይሉም እኮ፣ የበለጠ ነው የሚበሽቃቸው። ደግሞ ይሄ እንዴት ነው ተቆፈረው የተራራ እንዴት ተመቻቸልን? ይህን ሰውዬማ ቶሎ ማጥፋት ነው ያለብን። ከሀገረ ስብከቱ እኮ ምን የመሰለ plus two ፎቅ ልስራላችሁ፣ በቃ እንግዳ ሲመጣ የምትቀበሉበት እናንተ የምትኖሩበት ከብፁዕ አቡነ አረጋዊ ጋር ተነጋግረን ፕላን ወጥቶ ኢንጂነሩ ቀርቦ ፕላኑን አሳይቶ ልንሰራው እኮ ተነሳሳ። እኛ ህንፃ አንፈልግም፣ 500,000 ብር አምጣ በእጅህ። 500,000 ብር ቀርቶ 5 ሳንቲም አልሰጥም። ሞቴን እቀበላለሁ በሃይማኖት ጉቦ ሰጥቻለን መጠመጥም ነው። እንዲህ አይነት ጀግንነት ነው ማስተምራችሁ። ተልመጥምጬ ማደር መዋል አልፈልግም እኔ። ይሄ ነው አሁን ጠቡን የፈጠረው። እንዴ ከመንግስት አንድ ከቤተ ክህነቱ 50 ሳንቲም አልተቀበልኩም እኮ። መስጠት አለመስጠት ምን አመጣውና? በረሃ ገብቼ እኮ ነው ከዚህ የደረስኩት። ከልጅነቴ ጀምሬ ደክሜ ጥሬ ግሬ ነው ከዚህ የደረስኩት። ማንም አይዞህ ያለኝ የለም። መስጠትን ምን አመጣው? ምን አገባው? ይሄ አንድነት ገዳም ነው። እሱ ምን አግብቶት እዛ እንኳን ሲያጭበረብር ሲያታልል ድግም ከመስሪያ ቤት ገብቶ በቤተ ክህነት አገልግሎት የአድባራት የገዳማት መሪ እንዳይሆን ታግዶ የተሰናበተው ለማገልገልስ መብት ሲኖረው ከኔ ጋር ምን አገናኘውና? እኔ እኮ በረሃ ነው ያቀናው ተሹሜ የመጣው ሰው አይደለሁም። አትጨነቁ። ስለዚህ እኛ የሁሉ መከራ እየወረደብን ማንጨነቀው ይሄ መንፈስ ነው የሚያስጨንቃችሁ። ግራ የሚያገባችሁ መንፈስ ያጥማት እያላችሁ ስትገመግሙት የነበርና ያም ባይሆን ደግሞ መኖር ነው የሚያስጨንቃችሁ። መኖር ብቻ ስለምትፈልጉ እንብላ እንጠጣ አይጉደል፣ ሲርባችሁ መጨነቅ፣ ትንሽ ሲያማችሁ መጨነቅ፣ ሲቀጨቅጫችሁ መጨነቅ፣ እሞት ይሆን እንዲያው መቼ ነው የምትወስደኝ መባባት፣ ይህ መጨነቅ አያስፈልግም። አትጨነቁ ነው የማስተምረው። መጨነቅ ራሱ በነፍስም በስጋም ድክመትን ያመጣል። ጸጋ እግዚአብሔርንም ያሸሽባቸዋል፣ ያርቅባቸዋል። የሚጨነቅ ሰው መንፈስ ቅዱስ ይርቀዋል። የሚጨነቅ ሰው አምላካዊ ፍቅር የለውም። የሚጨነቅ ሰው በእግዚአብሔር አልታመንም ማለት ነው። እግዚአብሔርን እንደሌለ የሚቆጠር ነው ማለት ነው። እግዚአብሔርን የሚያምን ሰው አይጨነቅም። እኔ መከራ ይምጣ አሁን እንዲያው የመጣ የቆምንበት መሬት የተሰነጠቀ ይቀር፣ በቃ እግዚአብሔር አለ። ቢወስደኝም ለበጎ ነው፣ ቢሰነጠቅም የሚውጠኝም ከሆነ ለበጎ ነው። እግዚአብሔር ለክፉ አይመጣም ማለት ነው። አለዛም ደግሞ የሚሰነጠቀውን ጸጥ አድርጎ ያድነኛል። እንዲህ አይነት እምነት ነው ማስተምራችሁ። አትጨነቁ። ፈሪ ሰው ብታገኙ እየተጨነቃችሁ እኛን ታስጨንቁናላችሁ። ማልቀስ በአገባቡ ለሚለቀስበት ማልቀስ ነው። አለዛ ግን ጠላታችን ሰይጣንን ነው የምናስለቅስ እንጂ እኛ በሆነ ባልሆነው አንንሰከሰክም። ዲያብሎስን ነው የምናስለቅሰው። እንዲህ አብረን ስንዘምር ይሄ የሽፍታ የወንበዴ ቦታ የነበር ስንት ሬሳ እያወጣን እኮ ነው ወገኖች። ይሄን ገዳም ስንሰራ እኮ ስንት ሬሳ እያወጣን ነው እኮ። በቅድሚያ በውንብድና እየተደበደበ የተቀበረውን እኮ ሬሳ አጥንት እየለቀምን እኮ ነው የሰራነው። ታዲያ ከዚህ እኮ ነው ብቻዬን የገባሁት። ማንንም ሳልፈራ ሳልጨነቅ ብኖር እኖራለሁ፣ እሰራለሁ። እውቀቱን ሰጥቶኛል፣ ትዕግስቱም አለ፣ ስጦታዬም የሰው ፍቅር አለኝ። እንኳን በእንጨትና በድንጋይ በወርቅ መስራት እችላለሁ ብኖር ከሞትኩም ወደ ፈጣሪ ነው ብዬ ነው የገባሁት። በ94 ዓመት ነው። አትጨነቁ። አለመጨነቅ ነው ማስተምረው። ይህንን ቃል አትጨነቁ ብሎ አሁን አንዱ ሰላውዲ አስተምራለሁ ቢል ውሸቱን ነው። እሱ ራቤ ብሎ ማርፈድ አቅቶት 4 ሰዓት ሲሆን ጨንቆት እጅ ጅሜ ሁሉ አትጨነቁ ማለት አይችልም። እኔ አትጨነቁ ብል ግን ባፌ አስተምራችኋለሁ፣ በተግባር አሳያችኋለሁ። እዚህ ቢጠራና ቢጮህ ምናልባት ጠላት ቢመጣ እንጂ ወዳጅ የማይደርስልን ቦታ ላይ ገብተን ነው። ብቻዬን ከቀበሮ ጉድጓድ እያደርኩ ነው እኮ ይሄን ገዳም ያቀናሁት እኔ።
አትጨነቁ። አሁን በሆነ አገልግሉ። በእምነታችሁ ጽኑ፣ አይዟችሁ። ለመዳን ከፈለጋችሁ መድኃኒቱን ልንገራችሁ፣ አትጨነቁ። የሚጨነቅ ሰው እንኳን መንፈስ ቅዱስ፣ መንፈስ ቅዱስ ልብና ኩላሊትን ይመረምራል። ብትት ብትት እያልክና ፈጣሪ እየተጠራጠርህ አያድንህምና እንኳን መንፈስ ቅዱስ መድኃኒቱን አያድነው የሚጨነቅ ሰው ይመስለኛል። አዎ መድኃኒቱን የሚያድነው ሳምንበት ነው። አላመንበት መድኃኒቱ ይጎዳሃል እንጂ አያድንህም። መንፈስ ቅዱስማ እንዲያውም ልብና ኩላሊትን ነው የሚመረምር። ቅንነት ግን እምነት ግን እምነትሽ አድኖሻል እያለ እኮ ነው ያዳናቸው። እምነት አድኖሃል እያለ እኮ ነው ያዳነ ጌታ። ለምን የልባችን እምነት ነው የሚል እና እርሳችን በውጭ ሀገር በተለይ ያላችሁ ልጆች ልክ ነው ከአሕዛብ ጋር ተቀላቅሎ መነጋገር። ቅድም አያችኋት አይደል? ውጭ ሀገር ልጃችን ሀና ስትመሰክር በአረበኛ ቋንቋ ይጠሯት ነበር። ተቀጥራ ነው የምትሰራው። ለመመስከር ፈለገች። በፌስቡክ ትከታተለዋለች። ግን ጠሯት። አለቆቿ ሲጠሯት ደግሞ አቋርጣ ድምፅ ትሰጥ ነበር በአረበኛ ቋንቋ። የእንጀራ ጉዳይ ሆኖባል። ይህም እንዳይጎል በሽቋታል። አንደበተ ርቱዕ ጀግና ናት፣ ታማኝ የትጋት ማህበር ዋና አሁንም የምትመራው እሷ ናት። ጥርጥር የሌላት ከጠላት ጋር ማትተባበር። ሌሎቹ ከከሳሾቻችን ጋር የሚተባበሩ አስመሳዮች አሉ። የእኛም ፍቅር እንዳይቀር የዚያም ፍቅር እንዳይቀር እዚህና እዚያ የሚሉ አይደለም። ትጋት ከሆነ ትጋት ነው። ትጋት ከሌላ ማህበር ጋር ቅልቅል የለውም። አሁንም ቢሆን ትጋት ከሆነ ትጋት ትጋት ያበባል የመንፈስ ፍሬዎች። አዎ የፈለገ ይሂድ። ሶስትም አራትም ሆነው ማህበሩን ጀምረውታል። ማህበሩ ይቀጥላል። ሌላ ከጠላት ጋር እኔ መቼ ነው ይሄ ነገር የተጀመረ? ረቡዕ ይሁን ሐሙስ ይሁን በ11 ሰዓት እኔ ህልም አልወድም። እውነት ህልም የሚባል ነገር አላውቅም። ህልም ተጠቅሜ አላውቅም። ህልምም አያሳየኝም። ግን የሚመጡ ነገሮች ከሆኑ አንድ ቀን ያሳየኛል። አንድ ጊዜ በ2003 ዛሬ ወዳጅ ሆኖኛል ሰውዬው። አንድየው ቆርጥሜ ቆራርጬ አለው እያለ የሚፈክርብኝ ባለስልጣን ነበር። ዛሬ ወዳጅ ሆኖኛል። አሁን በቀጥታ ስርጭት ሊያዩ ይችላሉ። ይዩ ብዬ ነው እና ይፈክሩብኛል። አባ ዮሐንስን ካላጠፋ ይላሉ እንደው ይላል። ታዲያ አንድ ጊዜ ሌሊት በ11 ሰዓት ተኩል ጸሎቴን አድርጌ ስጨርስ እንደው ቁጭ እንዳልኩኝ አንድ ነገር ያሳየኛል። ይሄ ግንባሩ የተኮፋተረ በሬ፣ እንዴት የተኮፋተረ በሬ ወዴት ነው ወደ ተኮፋትሯል። ቀንዱ ጉች ጉች ያለ ነው። በቃ እንዴና እንዴት ጉች ጉች ያለ ነው። ግርማው የሚያስፈራ በሬ ነው። ያ በሬ ታርዷል፣ አንገቱ ተቆርጧል። ያው መቆረጥ እስካለበት ድረስ ጠቅላችሁ አትቆርጡት ማለት ነው። እንዲገዝግዞ ተቆርጧል። አበቃ ታርዷል። አንገቱ ተቆርጦ ግማሽ ቆዳው ተገፏል። በላይኛ ያለው እግሩና ይሄ ደግሞ የቀኝ ፊት እግሩና የኋላ እግሩ ተነቅሎ ሆኗል። ይሄንን ነቅሎ ወስዶታል። ይሄኛውን ደግሞ ነቅለው ደግሞ ሲወስዱት አያለሁ። ቆዳው ተገፏል። የታችኛውን የቀረው እንደ ፍየል ስለማይንጠለጠል ማለት ነው አይደለ? አሁን የቀረው ምንድን ነው? አንድ እግር እና የፊት እግርና የኋላ እግር መሬት እንዳለ ቀርቶ ያ ክፉ በሬ በዛን ሰዓት ናተብዬ በወዳጅ ውይይት የማደርግበት ቀን ነበርና እንዴት ነው ይሆን እንዲያው ሲሄዱ እያሉ ልጆች ሁሉ ይጨነቁ ነበር። ያንን ለማሳየት ነው ጌታና ወዲያው ያ በሬ እንዲህ እንደታረደ በታች በፊት እግሩና በኋላ እግሩ በታች ባልተነቀለ መሬት እየፎገረ መሬት እየፎገረ በብስጭት አኮፍሮ ያኛል። በብስጭት ያ አንገትሽ ተቆርጧል፣ ቆዳሽ ተገፏል፣ እግርሽ ተነቅሏል። እንግዲህ ሰዓት የለሽም እላለሁ። እኔ ደግሞ ጀግናው ህልም እኮ እውነተኛ ህልም ሲታይማ አሁን ይሄ በፍጹም እንዲሁም አይረሳም። እንደ ኮስተር ብሎ የኛል ብሎ እየፎከረ በቃ ተነስቼ ልዋጣ እያለ እግር የለው በምን ይነሳል? እግር የሌለው ጠላት አንገቱ የተቆረጠ ጠላት፣ የኔና የእናንተ ጠላት አንገቱ የተቆረጠ እግሩ ቆዳው የተገፈፈ ጠላት። አሁን ደግሞ አንዳንድ የተረገመ እዚህ ግድ ጥቅሙ ይቀርብኛል ብሎ በእኔ የሚታወቅና በእኔ ስም ማህበር አቋቁሞ እዚህ የረዳ መስሎ በእኔ ስም ራሱን ከፍ ከፍ ለማድረግ የፈለገ ዱርዬ ነበራል። ቀጣፊ። እኔ ስላሴ ባሪያ የምፈራው አይደለም። እና ያን ሰውዬ ማልዳ ያሳየኛል፣ ማልዳ ያሳየኛል። አንድ ነገር ይዞ እንዲያው እኛ ገዳሙን ለመጉዳት አንድ ነገር ይዞ ለቀም አደረኩና ቀማምቼ ሰደድ። እንዴ ምንድን ነው? እኔ ህልም አልወድ ምን ማለት ነው? የትቼዋለሁ። አሁን ለካ ማሩ ጀርመን ሆኖ የሚያንቀሳቅሰኝ ክስ እሱ ነው። እሱ ቀርቶ ሌላም ይጨመር፣ የዓለም ሕዝብ ይጨመር። እኔ ፈጣሪ የፈጠረኝ አምላኬ ብዬ የተሰደድኩ ሁላችሁም ተባብራችሁ ከሳሽ ብትሆኑ ፈጣሪ ፍቅር ቢለየኝ የለም። ከጌታ ፍቅር አሁን ያደምጣል። ድሮ አርቲስት ነኝ ይላል ዱርዬ ሰርቶ እንዳይበላ በህዝብ ይቀልዳል። ማህበር ከተትኩ ብሎ በህዝብ ይህን በአረብና በስደት ሀገር የሚሰበስቡትን ገንዘብ እየሰበሰበ እሱ በእነሱ ገንዘብ እሱ ደብር ሊረዳ ገዳም ሊረዳ ራሱን መርዳት የማይችል መጀመሪያ ራሱን ማስተዳደር፣ መጀመሪያ ራሱንና ቤተሰቡን መምራት። እኔ እኮ ራሴን መርቼ እኮ ነው ታሪክ ሰርቼ እኮ ነው በረሃ ያለሁት። ወደ ርዕሳችን እንመለስ። አትጨነቁ። አሁን ወጣት አትጨነቅ፣ ልቅስ በእምነት ጽና። ሞት ከመጣ ሞት ነው። ምን ያስደንቀናል? አይቀር ደግሞ ብትሸሸግም አይቀርም እኮ፣ ብትደበቅም አይቀርም እኮ። ቀን ብቻ ነው። ምናልባት ሰኞ የሆነው ሐሙስ፣ ሐሙስ የሆነው ቅዳሜ ይሆናል። ሞት አይቀርም። በ7 ዓመት ከሆነ በ14፣ በ14 ከሆነ በ28 ይሆናል። ሞት አይቀርም። አይቀርም። ምንድን ነው የምትጨነቁት? አትጨነቁ። እኛን ጭምር ተስፋ አታስቆርጡ። እኔ ሰውን የምመለከት የሆነ ኖሮ ተስፋ ያስቆርጣል። የሰው ሁኔታ መርገብገብ፣ ለመዳን መሳሳት፣ ለመዳን ይህን ባልቴቱን ጠንቅቆ ሕፃኑን ረግጦ እኔ ልዳን ማለት ይሄ ከክርስትና ውጭ ነው። መጀመሪያ ለሰው ነው ዕድል መስጠት፣ ለሕዝብ ነው ዕድል መስጠት፣ ሰውን ነው መውደድ፣ ለሕዝብ ነው መጨነቅ። ይሄ ነው የምናስተምራችሁ። በራሳችሁ አካሄድ አትሄዱ። እንኳን እናንተ ከቤቴ የማሳድጋቸውን ራሴ ከኔ ጋር ያሉትም ከራሳቸው አካሄድ ንቅንቅ የማይሆነው። እኔ ሁልጊዜ ዳቦ ሲቆረስ አስተምራለሁ። ማታ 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 ዝክር አለ። ድሮም በእንተ ማርያም እያልኩ ነበር ሕፃን ሁኜ ቁራሽ እየለመንኩኝ ሰው እንኳ ባጣ የቀኙን ለግሬ የግራውን ለቀኜ ስለ እመቤታችን፣ ስለ ድንግል ማርያም፣ ስለ መድኃኔዓለም፣ ስለ ገብርኤል ሰው እንኳ ባጣ ስሙን ለመጥራት ስሟን ለመጥራት የቅዱሳን ስለ ጊዮርጊስ ስለ ሚካኤል ለማጥራት ሰው ካለ ደግሞ ለዛ ሰው እየሰጠዋለሁ፣ ያ ደግሞ ይሰጣል። ምንም ዝክር ምንም ሰፊ ማህበር ባይሆን ባለው ስሙን ለመጥራት እሱ ለእኔ ስለ ቅዱስ ሚካኤል ይለኛል፣ እኔ ለእሱ ስለ መድኃኔዓለም እለዋለሁ። እንደዚህ እያለ ነበር። ዛሬ ግን 400 መነኮሳት ከበው ከዛውም ደግሞ ጸበልተኞች የአካባቢ ሰዎች ከኛ ጋር ሆነው ሆድ የሚሞላ ሳይሆን ስሙን በመጥራት ክብሩን ለመውረስ ዳቦ ማታ ማታ ከ1 እስከ 30 ዝክር እንዘክራለን። ከ1 እስከ 30 ያለማቋረጥ እንዲህ እያደረግን የእግዚአብሔርን ስራ ስሙን ክብሩን ለመውረስ ስሙን በመጥራት ነው እና አትጨነቁ፣ አይዟችሁ። መጨነቅ የተስፋ መቁረጥ ሁኔታ ነው። ጌታ እንዲህ ይላል በሉቃስ ወንጌል፣ ወንጌላዊ ሉቃስ ምዕራፍ 8 ቁጥር 22 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ ጊዜ ወደ ታንኳ ገባ፣ በጥብርያዶስ ባህር። በታንኳ ሲሄድ ደቀ መዛሙርቱም አብረው ገቡ። መለየት አይፈልጉምና መለየት ስለማይፈልጉ ብድግ ብድግ ነው እየዞሩ ሂደው አብረው ከታንኳ ገቡ። ጌታችን መድኃኒታችን ኢየሱስ ክርስቶስ ያን ጊዜ ከታንኳ እንዳለ አንቀላፋ ይላልና እኛን ከንዋመ ሀኬት ነፃ ለማውጣት ስለ እኛ ሲል በአጭር ቁመት በጠባብ ደረት የተወሰነ ጌታ ኢየሱስ ክርስቶስ ፍጹም አምላክ ቅድመ ዓለም የነበረ ዓለምን ፈጥሮ የሚገዛ ጌታ ኢየሱስ ክርስቶስ አንቀላፋ። በዛን ሰዓት እርሱ ተኝቶ ሳለ ታላቅ ነፋስ ተነሳና የጥብርያዶስ የገሊላ ባህር ተናወጠች። መርከቡም በመስጠምና ባለመስጠም ላይ ሰዎችም በሞትና በሕይወት መካከል ነበሩ። ደቀ መዛሙርቱ ይሄንን ከባድ ነፋስ የማዕበሉንም መታወክ የሞገዱን ኃይል አይተው ደነገጡ፣ ተስፋ ቆረጡ። ያን ጊዜ ጌታ ሆይ አድነን፣ ጠፋን አሉት። ተጨነቁ ማለት ነው። እንግዲህ አትጨነቅ ወገኔ፣ አትጨነቅ የኔ ወንድም የኔ እህት አትጨነቁ፣ አይዟችሁ። ሀሳባችሁ ሁሉ ለእግዚአብሔር ስጡት። በመጨነቅ የምታመጡት ጣጣ የለም፣ የምትጨምሩት ነገር የለም እና አትጨነቁ።
ጠፋን፣ ሙተናል፣ ሰጠምን እንግዲህ በባህር ውስጥ እባክህ ጌታ አድነን አሉት። ተነሳ አድነን አሉት። አሁንም ይነሳና ያድናል። ያን ጊዜ ሐዋርያት በእውነት በምሳሌ ነው የተጨነቁት። ጌታም ተኛ የተባለ የአሁኑ የኛ ዘመን ነው ችግሩ። አሁን እኮ እንጮኻለን አይደለ? ምንም እንኳን አሳልፎ ባይሰጠን እንዲህ አይነቱ ወንበዴ ከሳሽ። አሁንም እኮ ጌታ ተኝቷል። እንዴት ነው? እንዴት ነው? ምን እንበል ይሆን? እንዲህ አይነቱ ከሳሽ በሕግ ተመርምሮ መጠየቅና አስፈላጊ ቅጣት መቀጣት የሚገባው እንከን የሌለበትን በረሃ እያቀናን እኛ ተከሳሽ። ይህ የሚገርም ጉዳይ ነው። ያን ጊዜ ማዕበሉ እየተናወጠ ጌታ ተኝቷል። ሐዋርያት ነው እንግዲህ ኧረ ተነሳ አድነን። ኧረ አሁንም ይነሳና ያድነን። አሁንም ይነሳና ከስጋ ከደዌ ስጋና ከደዌ ነፍሳችን ከእርስ በርስ አለመግባባታችን ያድነን መድኃኒዓለም። አለመግባባት ይታያል። ያልሆነ ወሬ ይወራል። በውጭም ሀገር በውስጥ እንደ በሶሪያ ብዙ ወሬ ይወራል። ሶሪያም ቢሆን የስጋችን ቁራጭ ናቸው፣ እኛ አረብ ናቸው ብለን ይጥፉ አንልምና በእውነት እግዚአብሔር አምላክ ተነስቶ ከመከራ ስጋ ከመከራ ነፍስ ያድነን። ተነሳ አድነን አሉት ሐዋርያት። ተጨነቁ። ማዕበሉ ደንፍቷል፣ ተነስቷል። እባክህ ተነሳ አድነን ጌታ አሉት። ሌላ ተስፋ ሲያጡ አሁንም እኛ ሌላ ወደ ሰማይ ብናንጋጥጥ ወደ ምድር ብንዘቀዝቅ ቀኝና ግራ ፊትና ኋላ ብንመለከት ተስፋ የሌለን ሰዎች እሱ የፈጠረን ፍጠረን ሳንል የፈጠረን አምላክ ይነሳና በኃይሉ በረድኤቱ በእውነት በአምላክነቱ በፈጣሪነቱ እችን ዓለምን ሁሉ ባርኮ ዓለምን ሁሉ ጫፍ እስከ ጫፍ ጸጥ ረጭ አድርጎ ሰላምን ያስፍንልን። እርስ በርስ ከመናከስ ያውጣን። ብዙ አሳሳቢ ነገር ሞልቶ የአንድነት ገዳም መክሰስ ሰውማ ቢኖር ወገኖች ነው ከንፈር እየመጠጣችሁ እየሄዳችሁ ነው እንጂ ስንት መናፍቃን አሉ አይደለም? በየዞኑ በየቀበሌው። አዎ መብታቸው ነው። ሰው የፈለገውን ማመን ይችላል ተብሏል። ሃይማኖት አንዲት ናት። እኔ የተጨምር ሃይማኖት አንዲት ናት። አሁን እኔ እንደ ዋጅ አይደለም የምናገረው ተብሏል ምለው ተብሏል ነው። ነገር ግን ሃይማኖት አንዲት ናት። አንድ ሃይማኖት፣ አንድ ጌታ፣ አንድ ጥምቀት የኔ እምነቴ ነው። ኤፌሶን ምዕራፍ 4 ቁጥር 5 ላይ ግን ሰው ልክ ነው። እግዚአብሔር ዝም ብሎ ነው የሚሆነው። እንዲያው ወደ አየርላንድ ሄጄ ሰዎች አልታየም እንዴ? ታዲያ መብታቸው ስለሆነ ዓመት በዓል ዓመታዊ በዓል አክብረውለት ሳምንት እስከ ሳምንት፣ ሳምንት እስከ ሳምንት እንዲያውም ጸጥ ረጭ ብሎ በዓሉ ተከብሮላቸው። ምንድን ነው የዓመት በዓል ሲሆን የሚተኮሰው? አይደለም አይደለም፣ ታላቅ በመንግስት ደረጃ የሚተኮሰው ፈንጂ አይደለም፣ መድፍ። አሁን ጥሩ እናንተ ጎበዝ ናችሁ። መድፍ እየተተኮሰ አየርላንድ ላይ መድፍ እየተተኮሰ ለሰይጣን የሰይጣን በዓል እየተከበረ የሚገርም እኮ ነው። እና እንግዲህ እግዚአብሔርም ቢሆን የፈለገውን ሁሉ የተከተለውን እንዳሻ ብሎ ነፃነት ስለሰጠው እምቢ ብሎ ኃጢአት የሚሰራውን እምቢ ብሎ ፈጣሪ እግዚአብሔርን ያህል ጌታ አልፈልግም ያለውን እንዳሻ ብሎታል፣ መብት ሰጥቶታል። አሁንም ሰው የፈለገው ማመን ይችላል ተብሏል። በምድርም በሕግም ደግሞ ጸድቋል። ይህ ነገር ሰው የፈለገውን ነገር ማምለክ ይችላል። ነገር ግን እውነተኛውን ነገር ተመራምሮ ማወቅ የራሳችን ግዴታ ነው። የሚመለከው ሁሉ አመልካለሁ ብትል ሲኦል ገሃነም ነው የሚጠብቀን። እውነተኛውን መመለክ የሚገባው ቅድመ ዓለም የነበረ ቅድመ ዓለም ያለ እናት ከእግዚአብሔር አብ የተወለደ ድኅረ ዓለም ያለ አባት ከድንግል ማርያም የተወለደ ኢየሱስ ክርስቶስ ነው። እኛ የተዋሕዶ ልጆች ይህን እናምናለን። የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ሌላው ደግሞ የአባት አምላክ እያልሽ ሰው ጨንገር ሻቄት ብሬ እያልክ ብታመልክ ከሆነ የራስ ጉዳይ። እኛ እናስተምራለን፣ አናስገድድም። ድብድብ የለም፣ ዱላ የለም፣ ስድብም የለም፣ ዛቻም የለም። ጥሩ የእግዚአብሔር ቃል እናስተምራለን። በዚህ ጥሩ የእግዚአብሔር ቃል እናስተምራለን። ጥሩ ስነ ምግባር ደግሞ ለቅለቀጥለን ትሕትናን፣ ፍቅርን እንሰብካችኋለን። ትምህርታችን ሰምታችሁ አካሄዳችን አይታችሁ ብትጠመቁ መልካም፣ አላልፈልግም ትችላላችሁ። ስለዚህ ሰው ሰይጣን ያመልካል። ይሁን እንጂ በዞናችን በወረዳችን ብዙ መናፍቃን አሉ። የሃይማኖት ችግር ከሆነ ውሸት የሚያስከስሳቸው ማለት ነው። ከዚያ ጋር አብሮ መከራከር ወይ አብሮ መግባት መቼም ከሃዲ ናቸው የኔ ከሳሾች ወይ አብሮ በድብቅ በድብቅ ማታ ማታ እነሱ ጋር እያመሹ እየመከሩ። ይሄ እኮ በታላቅ ስብሰባ ላይ ባህር ዳር ላይ የተካሄደ መናፍቃን ራሱ አሁን በጥቅሉ በአንድ ቁጥር ፍቅርን፣ ሰላምን፣ ትሕትናን፣ አንድነትን እየሰበከ ኦርቶዶክስ ተዋሕዶ ሃይማኖትን በጣም በትክክል የሚያስተምረው አባ ዮሐንስ ነውና እሳቸውን እናጥፋ ተብሎ የተወሰነ ውሳኔ እኮ ነው። ይሄ ትክክል እየመጡ ይናዘዛሉ እኮ፣ እየመጡ እኮ አንዳንዱ ጠቅሎ አይክድም። አብሮ የዋለው አብሮ ያመሸው እኮ ዝም ብላችሁ እንዳትዋሹ እኮ ልቅስ። ራዕየ ዮሐንስ ምዕራፍ 3 ቁጥር 9 ላይ አይሁድ ሳይሆኑ አይሁድ ነን የሚሉ ብዬ ልንገርህ ማለቀስ፣ አይሁድ ሳይሆኑ አይሁድ ነን እያሉ ከአይሁድነት የሌላቸው ነገር ግን ውሸታሞች፣ ሐሰተኞች፣ የሰይጣን ማህበርተኞች ናቸው አለ። ቅድም የሰይጣን ማህበርተኛ ሲሉ የሰማው ሰው መስሎኛል። መጽሐፍ ቅዱስም አለ ይዟቸው መማናፍርበትም አይሁድ ሳይሆኑ አይሁድ ነን የሚሉ ውሸታሞች፣ የሰይጣን ማህበርተኞች ከነሱ አንዳንዶችን አለ ጌታ ኢየሱስ ክርስቶስ። ከነሱ አንዳንዶችን አለ ወንጌል ዮሐንስ ሲጽፈው፣ አንዳንዶችን እነሆ እኔ እንደምወድህ አውቀው፣ እኔ እንደምወድህ የኔ አገልጋይ መሆንህን አውቀው ከእነሱ አንዳንዶች ከሰይጣን ማህበርተኞች እየመጡ መሬት ላይ ወድቀው ይሰግዱልሃል። አሁን እየመሰከሩ ማለት ስንቶች የሰይጣን ማህበርተኞች እየመጡ እየመሰከሩ። የሰይጣን ማህበርተኛ ማለት በረት የሚከፍተው፣ የሰይጣን ማህበርተኛ ማለት ወደ ጠንቋይ የሚሄደው፣ ጠንቋዮች ራሳቸው ገንዳውን ይሄን ድቤውን እያመጡ ጥለዋል። የሰይጣን ማህበርተኞች አዎ ከጫማ ይወድቃሉ። የኔ ወዳጅ መሆንህን አውቀው፣ የኔ አገልጋይ መሆንህን አውቀው መጥተው ከፊታ ከመሬት ላይ ወድቀው ይሰግዱልሃል። አይሁድ ሳይሆኑ አይሁድ ነን የሚሉ ውሸታሞች የሰይጣን ማህበርተኞች። አሁንም እንግዲህ ተመልሰው ንስሐ ከገቡልን መልካም፣ ለንስሐ ሞት ያብቃቸው እግዚአብሔር። የሰይጣን ማህበርተኞች ዝሙት የሚፈጽሙት፣ ደም የሚያፈሱት፣ በረት የሚከፍቱት፣ ከሕገ እግዚአብሔር የወጡት፣ አስርቱ ቃላተ ኦሪት ስድስቱ ቃላተ ወንጌልን የሚያፈርሱት የሰይጣን ማህበርተኞች ዲያብሎስን እያስደሰቱ ፈጣሪያቸውን አስከፍተው አሳዝነው ወዳጅ ዘመድ እውነተኞችን ሰዎች እየከሰሱ የሚያንገላቱ፣ ገዳምና አድባራትን የሚከሱ የሚያቃጥሉትን ልቦና ይስጥልን። አዎ መጥተው እንዲሰግዱና ከአንተ ጋር መልካም እንዲሰሩ አደርጋለሁ እንዳለ ጌታ እንዲህ ያለውማ ይመችናል። እኛ ምን አገባን? እኛ ራሱ ሰይጣን ሳጥናኤልስ ከጌታ ጋር ቢታረቅኝ ያለው ደስታውን እንችለዋለን እንዴ? ኧረ እንዲህ በሆነለትና በታረቀ። እናታችን ክርስቶስ ሰምራም ደክማለች እኮ ሰይጣንን ለማስታረቅ አልሆነም እንጂ እርቅ አይፈልግም እንጂ። አዳም አባታችን እግዚአብሔርን በደለ፣ ታረቀ። እንዲሁም ጌታ የልጅ ልጅ ሆኖ ከድንግል ማርያም ተወለደ። ኃጢአት በበዛበት ቦታ የእግዚአብሔር ጸጋ ትበዛለችና እና ይህ ስለሆነ ወገኖቼ እንደምን ቆያችሁ? ራዕየ ዮሐንስ ምዕራፍ 2 ቁጥር 9 ላይ ልድገምልህ ደግሞ መከራህን አውቃለሁ አለ ወንጌላዊ ዮሐንስ። ገብቷችኋል? ኧረ ተኝታችኋል እንዴ? ፀሐዩ ደክሟችሁ ከሆነ በጸሎት ላሰናብታችሁ። እንግዲያማ አዎ ስትሉ ይከፋኛል። እኔ መከራህን አውቃለሁ፣ ድሃ መሆንህንም ተረድቻለሁ። ነገር ግን ባለጸጋ ነህ፣ ድሃ አትባልም አለ። ድሃም አይደለህም አንተ፣ ድሃ መሆንህን አውቃለሁ፣ መከራህን ግፍህን አውቃለሁ፣ የምትቀበለውን መከራ። ይሁን እንጂ ባለጸጋ ነህ፣ ድሃ አትባልም አለ። አይሁድ ሳይሆኑ አይሁድ ነን የሚሉ የሰይጣን ማህበርተኞች የሚሰድቡህን ስድብ አውቃለሁና፣ የሰይጣን ማህበርተኞች እየሰደቡህ ነው። የሰይጣን ማህበርተኞች ስምህን እያጠፉት ነው። ስማኝ፣ ውጭ ሀገር ያለ ሁሉ እኔ ራዕየ ዮሐንስ ነው ማለት አልፈራም አላፍርም። የሰይጣን ማህበርተኛው ልቀስ ውጣ። ይሄ እኛ ማህበራችን ከኢየሱስ ክርስቶስ ነው፣ ከመድኃኒዓለም እስከ ሞት እስከ ደም ድረስ ፈጣሪ ልናገለግል ነው። መስቀል ተሸክመን በረሃ የገባ ነው። ለማን ልናገለግል ገባ? ለስብከቱ ነው። አያ ሰው አላሰለጠነኝ፣ መንፈስ ቅዱስ አለ የገለጸልኝ። ምን ችግር አለና ለስብከቱ ደግሞ እየመረጥኩ እየመረጥኩ ዲያብሎስን ወገቡን፣ እግሩን፣ ጭንቅላቱን ለመመተው እያነጣጠርኩ ነው። አሁን ይህ ትልቅ ተኩስ ነው። አነጣጥሮ ይሄ የሰይጣን ማህበርተኛ ብሎ አነጣጥሮ መምታት ፈንዳ ይበል ምን አባቱ ካገኙም አይኖሩኝ፣ ከገጠማቸው ከሆነላቸውም አይተውኝ። እኔ ሥላሴ ባለ የሰይጣን ማህበርተኞች አይሁድ ሳይሆኑ መንፈሳውያን ሳይሆኑ መንፈሳውያን ነን እያሉ ምንም ቅንነት ሳይኖራቸው ቅን እየመሰሉ ወገባቸው ቀጭን እጥፍ ዘርጋ እያሉ አንድ ሰው በተሾመ ቁጥር እየሄዱ እያጎበደዱ ጠላት ለመጉዳት ብቻ አንድ ሰው ሲሾም እደው እጥፍ ዘርጋ እያሉ ይሰግዳሉ። ወዳጅ ለመፍጠር፣ ሌላውን ለመጉዳት፣ ሌላውን አሳልፎ ለመስጠት። አሁን ወንቅሸት ለማፍረስ እስከ አሜሪካ ድረስ ነው የተዋቀረው ጉዳይ። ከአሜሪካ አዲስ አበባ፣ ባህር ዳር፣ ደብረ ታቦር፣ ጎንደር፣ ማርቆስ የሰይጣን ማህበርተኞች ተጠናክረው ወንቅሸት ካልፈረሰ ኦርቶዶክስ አትጠፋም አሉ። በቃ ይሄ ነው። ልቅስ አውቀህ ክድ ለሃይማኖት የሀገርና የሃይማኖት ፍቅር ያለ እወቅ ልቅስ። ከዚህ ጋር ምን ያጣላቸው? የሚያጣላቸው ነገር አለ ወይ? ደሞዝ ነው የወሰዱት እንዴ? ወይስስ ስለ ጠንቋይ ከሆነ ስንት ጠንቋይ አለ ቀበሌ ባህር ዳር ላይ። እኔ ቀበሌውንም አልናገርም፣ እናንተ ነው የምታውቁት። ደግሞ ጠቁሜ ማታ ማታ ስል እንዳታመሽ ልቅስ። በሬ የሚቀበሩ ለዚህ ቆመው መስክረዋል። በሬ የሚቀበሉ የለየላቸው ጠንቋዮች አሉ። በሬ የሚቀበሉ። እኛ እኮ በስርዓተ ቤተ ክርስቲያን ልክ የሐዋርያቱን አገልግሎት እንኳን ሌላ በመስቀል አሁን ሰው በደበደብ አይደለም። ጌታም ዓይነ ስውሩን ለማዳን፣ ድዳና ደንቆሮ መንፈስ የያዘውን ለማዳን እጁን ጭኗል። ችግር የለምና መስቀልን መባረክ ችግር የለም። እኔ ግን ከዚህ ክፉ ትውልድ አከራካሪ ነገር እንዳይመጣብኝ በቃል ብቻ ነው። ቃል ብቻ ተናገር። በማቴዎስ ወንጌል ምዕራፍ 8 ቁጥር 5 ቁጥር 8። የኔ ስራ ግዴታ ስራዬ አቋሜ ለጠላት ለሰይጣን ማህበርተኞች የማይመች፣ ለዲያብሎስ የግብር ልጆች የማይመች ስለሆነ እንደሚከሱኝ እንደሚወቅሱኝ ስለማውቅ አሰራሬ ሁሉ አከራካሪነት የሌለው። ተመልከቱ። አሁን በሰው ላይ እንዲሁ እስኪ ተመልከቱ። ቸብ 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 ማለት እንዲሁ ዋን ሰው እንዲህ ቸብ ቸብ እያሉ አንድ ነገር ይሆን? አይ በመስቀል ነክተው ነበር ትላለህ። በቃ ምንም አነጋገር ምን ታማኝብኛለህ? ምንም ምክንያት የለም። እንዲሁ ዲያብሎስ ትርትር ስንጥቅ ይበል የታባቱ። ራሱ ሰውየው ራሱ ኧረ እንዲያው ወገቤን ነክተውኝ ነበር በዚያው አመመኝ ይለኝ ነበር። ይህ ተንኮለኛ ትውልድ። አሁን በቃል አነጋገር ቃሉ ተረተረ የሌለው ወጋ የሌለው ቃሉ ከወጋው ይወጋው ይላል። የኔ አሰራር ይሄ ነው። ነፃ ነው። በመቁጠሪያ ማልገርፍ፣ በለበጥ ማልነካ። በመካከላችን 5፣ 6፣ 7 ሜትር፣ አውደ ምሕረቱ ሰፊ ከሆነ 7 እና 8 ሜትር ወይም ከዛ በላይ፣ አውደ ምሕረቱ ጠባብ ከሆነ ደግሞ 5 እና 3 ሜትር ርቀት ተቀምጬ ቁጭ ብዬ ወይም ቁሜ ስለ ወንጌሉ ክብር፣ ስለ ጌታዬ ክብር ቁሜ አለዛም ደግሞ ተቀምጬ ነው የማነጋግረው እንጂ በጧፍም አልደበድብ፣ በለበጥም አልደበድብ። የኔ አሰራር ይሄ ነው። ምን ያስጠይቃል? ምን ያስከስሳል? ቅዠት እኮ ነው። ደግሞ ዘመኑንም ያጠራጥራል። እንዲህ አይነት ሌባ ቀጣፊ ደጉን ሰው የታሪኩን ቦታ የሚከስ ከሆነ የት ምን አይነት ዘመን ደርሰናል ያሰኛል እኮ፣ ተስፋ ያስቆርጣል። በጎ የሰራው የሚከሰስ ከሆነ ያው ክፉ በሰሩ ሰዎች፣ ክፉ በሰሩ ሰዎች፣ ከቤተ ክህነት በተባረሩ ሰዎች፣ በመንግስት በማይፈለጉ ሰዎች፣ እኔና እናንተ ምሕረት ፈልገን በረሃ የገባን ሰዎች፣ ተስፋ ቆርጠን በሽታው ጸንቶብን ችግሩ በዝቶብን ዓለም አንገላታን ዘመድ ወገን ጠልቶን ወይም እንደኛ ደግሞ ዘመድ ወገን የሌለን ሆኖ እግዚአብሔርን አምነን በረሃ የገባን ሰዎች የምንከሰስ ከሆነ ይሄ ድራፍትና ክትፎ ቁርጡን እየበላ ሆዱን እርጉዝ አስመስሎ የሚገላበጠው እንኳን ለመንፈሳውያን ሰዎች ለዓለማውያን ሰዎች እንኳን ለእይታ የማይቀር ወንበዴው ከሳሽ ከሆነ ከእንዴት ያለ ዘመን ደርሰናል ያሰኛል። እንዴ ተቀባዩ ክሱንስ መቀበል ይሄ እኮ ያስወቅሳል። የእኔ ሁኔታ ለዓለም ጠፍቶት የውጭ ሀገር ሰዎች ፈረንጆች ያውቁኛል ስለ እኔ፣ እንኳን የሀገሬ ሰው ምንም እኮ አያከራክርም እኮ። አብሮ ማጨብጨብ ስናመጣው ደጋፊነትን ለመግለጽ ካልሆነ በቀር፣ ቤተ ክርስቲያን ትጥፋ ኦርቶዶክስ ይደምሰስ ካልሆነ በቀር ማጨብጨብ ስናመጣው አባ ዮሐንስ ሲከሰስና ሲሰደብ፣ አባ ዮሐንስ ሲሰደብ ማጨብጨብ፣ እረፍ፣ ትክክል አይደለህም። ልቅስ ሁለትና ሶስት በወር እንደሳቸው በረሃ የሚያቀና ማለት ሲገባ፣ አዎ፣ ግን ይህን ብለው የመለሱ ቅዱሳን አባቶች አሉ። ጠቅሎ ዝም አላለም። ማልዳ ቢያስጨበጭብ ማታ ግን ሀፍረቱን ተከናንቦ ተከናንቦ አፍሮ ወድቋል ጠላታችን። ክፉ ሰው ያከፋል። እኛ አርፈን መዘመርና ማስተማር ስንችል ክፉ ሰው ያከፋል። መቼም ክፉ ሰው አይጣልባቸው። ስለዚህ አትጨነቁ። የት ላይ የነበር ነው? በሉቃስ ወንጌል ምዕራፍ 8 ቁጥር 22 ላይ ጌታ ሆይ ጠፋን አሉት። ማዕበሉ ሊገለብጣቸው ሲል ነበር ብዬ ተውላቸው። ጌታ ብድግ አለና እናንተ እምነተ ጎደሎች ማለት ምን ብላችሁ ተጠራጣሪዎች፣ እምነት የሌላቸው ለምንድን ነው የምትጨነቁ? ለምንድን ነው ይህን ያህል ጭንቀት አለና ንፋሱን ገሰጸው፣ ማዕበሉን ጸጥ አለ። አሁንም ማዕበል ተነስቶብናል። HIV ማዕበል፣ ካንሰር ማዕበል፣ ስኳር ማዕበል። ድሮኛ ወንጂ ስኳር እየተባለ ወላጆቻችን እየገዙ የሚቀማው የሚቀመዋል የሚያፈላውም አፍልቶ ይጠጣ ነበር። ስኳር የሚባል ድሮ የሚበላ ነበር አይደል? አሁን ደግሞ ስኳር የሚባል በሽታ መጣ። በየቀኑ የገዛ ሰውነት ነው መርፌ እየወጋ ወይ መዳን የለም ወይ ለውጥ የለም፣ መጠርጠር ሰውነት። ድሮ ደግሞ እኛ ምነው ድሃ ስለሆነ ድሪቷን ለቃቅመን ጨርቅ ነበር የምንሰፋ። ዛሬ ደግሞ የሰው ሰውነት ተሰፋ። ከእንዲህ አይነት ዘመን ደረሰ። የሰው ሰውነት ከሚሰፋበት ታዲያ ማዕበል ማለት ይሄ ነው እንግዲህ። ከእንዲህ አይነቱ ማዕበል ያውጣል። የድንግል ልጅ ኢየሱስ ክርስቶስ ነፋሱን ይገስጸውና ማዕበሉን ጸጥ ያደርግልን። እኔና እናንተ ደግሞ እናንተ እምነት ጎደሎች ከመባል ያውጣል። ሲያመን ተጨንቀን፣ ፈተና ሲመጣብን ተጨንቀን፣ ጠላት ሲነሳብን ተብረክርከን፣ የምናምነውን ጠልተን፣ የምንወደውን ጠልተን፣ የምናምነውን ክደን፣ አሁን ውሸትን ታምኑ ትወዱታላችሁ። አንድ ችግር ቢመጣ አላውቀውም ከማለት ያውጣን። ቅድም ብዙ ብላችኋል። እኔ ዝም ብዬ እታዘባለሁ። ብዙ ትላላችኋል። ልክ ነው። ህዝቡማ የደብረ ታቦር ህዝብ አረ ብሎ በእውነቱ ቢናገር እኮ ይሄ ሁሉ አይደረግም። የአንበሳሜ ህዝብ አሁን እውነቱ ቢናገር እኮ ይሄ ሁሉ ከእሱ የተጀመረ አንበሳሜ ነው። ስለዚህ የአንበሳሜ ህዝብ ብዙ ነገር አድርገንላቸዋል፣ ብዙ ውለታ ውለንላቸዋል። ግን የሚፈልጓቸው አፍራሾችን ከሳሾችን ነው። ያው ምን እናንተ የእፉኝት ልጆች ከሚመጣው ቁጣ ታመልጡ ዘንድ ማን አመለከታችሁ? ልክ ነው። ምናልባት ከዛ እኮ ቢሆን እንዴት እሱ ተወልዶ አደገብን የሚል ምቀኛ ይኖራል። ወዳጅ መስሎ የዛዬ እያለ አብሮ ጠጇንና እንጀራዋን እየበላ እየጠጣ የኔ እንጀራ መቼም አይበላው የለም። ግን እኮ እንዴት ያደገብን እንዴት እኛ እዚህ ቆርቁዘን ይቆርቁዛ ታዲያ አሰራ እንዴት ላድርገው? ይህ አጭበርባሪ አታላይ ሁሉ ከቶም አያድግም። ከቶም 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 አያድግም። ወንቅሸትን እየለካ ወንቅሸትን ገንዘብ አምስት አስር እያጭበረበረ እያታለለ የተቀደሰውን ተራራ ከአፍራሾች ጋር ሌሊት ሌሊት እየመከረ ከቶም አያድግም። ማደጊያም የለው፣ ልጆቹም አይወጡም እንኳን እሱ። ዛሬ በረሆ መና እኮ አልቅሼ ነው የወጣሁት። እና አንበሳሜዎች ቢተጉ የደራ ሕዝብ ቢተጋ ኖሮ የሁሉ ክስ አይደርስም። እረፉ፣ ገና ሲጀምሩት ተሳስታችኋል። አንድ እሳቸው ቢወጡ አምስት ቤተክርስቲያን በወረዳችን ሰሩልን። ታዲያ ምንድን ነው የሚያስደስታቸው? አምስት ቤተክርስቲያን መስራት። የሚከሱት ስንት የሰሩ ናቸው? ስንት ቤተክርስቲያን የሰሩት ናቸው ወንቅሸትን የሚከሱት? ያጭበረበሩ፣ ያታለሉ፣ እርፍ ጨብጠው የማያውቁ፣ ለዕለት ጉሮሯቸው የግል ስራ ሰርተው የማያውቁ በሰው ትከሻ የሚቀማጠሉ። ይህ ነው። ውድ የዓለም ሕዝብ ሁሉ ስማ፣ ልቅስ በፈለገው ቋንቋ ተርጉመው። እኔ እንደሆነ የኔ ነገር ገና ብዙ ብዙ ያነካካል። እውነት ልንገራችሁ፣ ይሄ ነገር እንዲህ ግብ ግቡ እየሰፋ ሲሄድ እኔም አላምንም፣ ሞትን እጠብቃለሁ እንጂ አለ እጄን አልሰጥም። ለሃይማኖቴ በሃይማኖቴ ነው። ማንም እዚያ ሰባኪ ነን የሚለውን ሲሉ ሲያስብ ሰባኪ ነን እያለ ሲሰብክ የነበረው ሲያስክዱ ለምደው አሁን ብዙ ሰባኪ ነን የሚሉ እየካዱ ወደኋላ እነሱ እያበራገጉ እያስጨነቁ አስክደዋቸዋል። አባ ዮሐንስ ደግሞ አሁን ካዱ እየለ እሱ ይክዳል እንጂ እኔ አልክድም። አሁንም እምነት የለው። ያላችሁ ትውልድ በቀጥታ ስርጭት ያለን ሕዝብ ሁሉ ስማ። የአባ ዮሐንስ እቅድና ዓላማ በማተቤ በሃይማኖቴ በደም ታጥቤ ወደ መቃብር መውረድ ብቻ ነው። ሌላ የሚመጣ ጣጣ የለም። ሌላ የምጠብቀውም ተስፋ የለኝም። ተስፋዬ መንግሥተ ሰማያት መግባት ብቻ ነው። የምበላው የምጠጣው አልልም። ለዚህ አካሄዴ የሰው ክብር አልነካ፣ የመንግስትን ክብር አልነካ። እይ ስብከቴን ስማ፣ የቤተ ክህነትን ክብር አልነካ፣ ህግን ጠብቄ ነው የምኖረው። የህዝብን መብት የህዝብን ጥቅም አልነካ፣ ጫካ ውስጥ ነው ያለው። በአካባቢ ካሉ ሰዎች ጋርም በውይይት መፍታት ተወያይቶ መኖር ይችላል። በአገባብ በስርዓቱ ከመጣ። ከስርዓት ውጭ አንበራግጌ አስጨንቄ ቢል ደግሞ ከአካባቢ የሚምጣ ከሰማይ የሚወረድ አሁንም እጄን አልሰጥም። ህጉን ጠብቆ ለሚመጣ ግን ተወያይቶ መኖር ደስ ይለኛል። ማለት ክርስትና ምንኩስና ማለት ህግን መጠበቅ ነው። ይግባ ደቀስ ይግባ መጀመሪያ ክርስትና ይግባ። ክርስትና ማለት ክርስትና ልጀምርልህ ወደ ምንኩስና ነው ወደ ብሕትውና እየሄደ ሲሄድ ደግሞ የበለጠውን ይሄ ከፍጹምነት የሚያደርስ ደረጃ ከዓለም በቃ ዓለምን አልፈልግም፣ ብሩ፣ ወርቁ፣ ጨርቁ፣ ሹመቱ፣ ሽልማቱ፣ ወንበሩ ለእኔ አልፈልግም ብሎ በረሃ መሰደድ ደግሞ የበለጠ ከዓለማዊ ጥቅም የሚለይ ጉዳይ ነው። ይሄ የምናየው ነገር የሚያሳሳንና የሚያስጎመጀን ሳይሆን ሰማያዊት ኢየሩሳሌም እየናፈቀን የምንኖርበት ስራ ነው የኔ ስራ። ስለዚህ ከአካባቢ ህዝብ ምናልባት መወያየት የሚፈልግ ካለ ቀርቦ መወያየት ይቻላል። ተስማምቶ መኖር፣ ተስማምቶ ገዳምን ማቅናት፣ ተስማምቶ በእምነት መኖር፣ ተስማምቶ አብረን እግዚአብሔርን እያመሰገነ በደስታ መኖር ያስፈልጋል። ሌላው ደግሞ ደሞዙን አልወሰድኩበትም፣ ሹመቱን አልወሰድኩበትም። ቅድም እንደ ጀርመኑ ዱርዬ ጀርመን እንዳለው ቀጣፊ እዚህ መጥቼ ጥቅማ ጥቅም ወስዳለሁና ማህበሬን አሳውቃለሁ ያለው ደግሞ አሁንም የእሱ ማህበር እሱ ማህበር መሪ እሱ ራሱ ሳይመራ ማህበር መሪ መሆን የለበትም። ስለዚህ የኔ ዓላማ ይሄ ነው። አትጨነቁ። አሁን ለማንም እግዚአብሔር ነው እኛ የምናመልከው። ሁሉንም ሕጉን ጠብቄ ነው። ሕፃናትን በሕፃንነት አከብራቸዋለሁ። ሕፃናትን አትከልክሏቸው ወደ እኔ ይምጡ ይላል። እንዴት ከሕግ ተላልፌ ሕፃናትን አንገላታለሁ? እኔም እኮ ሕፃን ሆኜ ነው ያደግኩት፣ ያውም የድሃ ልጅ። በማቴዎስ ወንጌል ምዕራፍ 19 ቁጥር 13፣ 14፣ 15 ሕፃናትን አትከልክሏቸው ወደ እኔ ይምጡ ነው ያለ ጌታ። ሕፃን ነው ብለህ እንዳትገስጸው፣ ሕፃን ነው ብለህ እንዳታንገላተው። ተመልሳችሁ እንደዚህ ሕፃን ካልሆናችሁ መንግሥተ ሰማያት አትገቡም ይላል በማቴዎስ ወንጌል ምዕራፍ 18 ቁጥር 1 እና 2 ላይ። ሕፃን ነው ብለህ እንዳታንገላታ፣ አክብር ገጸ አረጋዊ ትላለች ኦሪት። ሽማግሌ ነው አርጅቷል፣ እንግዲህ አርጅቷል፣ እንግዲህ ተስፋ የለውም ብለህ እንዳታንገላታ፣ አክብር ገጸ አረጋዊ ሽበታውን አክብረው ትላለች ኦሪት ዘሌዋውያን ምዕራፍ 19 ቁጥር 32። ታዲያ ምን ታመጣለህ? ልጄ ሆይ በጉብዝና ወራት እግዚአብሔርን አስብ ይላል መጽሐፍ ቅዱስ። ጎልማሳ ነው እንዳንቀው ሁሉንም እኮ ቢቻላችሁ እስከ ሰው ሁሉ ጋር በሰላም ኑሩ ነው ያለ። ለሰው ቀርቶ ለተፈጥሮ መጨነቅ አለብን። ለሰው ቀርቶ እግዚአብሔር በመልኩ ለፈጠረው ለሰው ልጅ ቀርቶ ለተፈጥሮ መጨነቅ አለብን። ለመልክዓ ምድሩ ለተፈጥሮ ሀብቶች መጨነቅ አለብን። እንዳይባክን እንዳይባዝን እንኳን ለሰው እኛማ ተስማምተን አንድ እንድንሆን ነው ጌታ እኔ እንደምወዳችሁ እናንተ እርስ በርሳችሁ ተዋደዱ ነው ያለው። ስለዚህ ምኑን ነው እንደው ያልተጻፈ እያነበባችሁ የምትተራመሱ አትጨነቁ እሺ ወገኖች። አዎ ማዕበሉን ጸጥ ሲያደርግላቸው ያን ጊዜ ተንቀጠቀጡ፣ ደነገጡ። እንዴ ነፋሳት የሚታዘዙት ማዕበሉ ጸጥ የሚልለት ይህ ማን ነው ብለው እውነት የእግዚአብሔር ልጅ ነው ብለው ተንቀጠቀጡና አሁንም በእውነት ይግለጽልን ምስጢሩ። ሰው በማየት ነው የሚያምን፣ በማየት ነው የሚያምን፣ ካላየ አያምንም። ነፋሱን ሲገስጸው ሐዋርያት ደነገጡ። ጸጥ ሲልላቸው ደነገጡ። መጀመሪያ ልንሞት ነው ብለው ደንግጠው ነበር። ሁልጊዜ መደንገጥ፣ ሁልጊዜ መጨነቅ። መጀመሪያ ልንሞት ነው ነበር ድንጋጤያቸው። በኋላ ደግሞ ማዕበሉን ጸጥ ሲያደርግ እጹብ ድንቅ ነው። እንዲህ አይነት ጌታ እንዴት ከአምላክ ጋር ነው ያለ ነው፣ ከእግዚአብሔር ልጅ ጋር ነው ያለው ነው፣ ደነገጡ ይላልና አሁንም በእውነት እንዲያው ግርማውን ለነ ጴጥሮስ በታቦር ተራራ ላይ ብርሃነ ረድኤቱን የገለጸላቸው ለእኔና ለእናንተም ይግለጽልን፣ ፍቅሩን ይግለጽልን። አትጨነቁ። እንግዲህ ወዳችሁ እንማራለን ብላችኋል፣ ፀሐይ መታን ብላችሁ አትጨነቁ። ብልጥ ነኝ እኔም ደግሞ አውቄ እዚህ ላይ ቆምኩባችሁ ምን ታመጣለህ? በቃ የራሱን ቁጭ ብሎ ትል ነበር በዚህ የራሱን ተሽከርካሪ ወንበር ላይ ቁጭ ብሎ እኛን ፀሐይ ላይ ቀበቀበና እንዳትሉ እኔም ፀሐይ ላይ ነው ያለሁት። እኔም ባዶ ሆዴን ነኝ ያለሁት። ስለዚህ የኔ ሁኔታ እንደዚህ ነውና አትጨነቁ። ምንም ከክርክር ነፃ የሆነ ስራ ነው። ምንም ማንኛውም የፈለገ ጠላት በሰማይም ከባህር ውቅያኖስ የሚወጣ የሚጠይቅበት ጉዳይ ያለ ዝም ብሎ መክሰስ ይቻላል፣ መደብደብ ይቻላል። ድሃ ነኝ፣ ወገን የለኝ፣ ያሳደግኳቸው የስጋ ወንድሞቼም ጠላቶቼ ናቸው። የኔ የስጋ ዘመዶቼም ጠላቶቼ ናቸው። ግልጽ ልንገራቸው፣ በገዛ እጄ እየጠራኝ ሰብስቤ አሳድጌ ኧረ እስኪ እንዲያው ይኑሩልን፣ ኧረ ከወጣበት አይመለስ ነው የሚሉኝ። ቢቻሉም ደግሞ እጃቸውን ሊሰነዝሩ ታዲያ ሰውየው እንደ መነኩሴ ያላረገኛል። እንደ መነኩሴ እንዲያው ጉድፍድፍ እያካሄድ ውልፍልፍ እያለ ጠጥቀው ይላል። ሰውየው ሲያዩ ትንሽ እንኳን ለደካማ ለብርቱም ያስቸግራል የሚነካል። ስለዚህ ነው እንጂ ቢቻል ቢቻል ምናምን እኔ ጥሩ ሲያውቁ ምናልባት ከኪስ የምትገኝ ከሆነች ሞባይል ተስፋ አላት። አይ የድሃ መንፈስ፣ የድሃ መንፈስ እኮ ትንሽ ነገር ነው የሚያስፈልገው፣ ትልቅ ነገር አያስፈልገው። አብረን ሰርተን እንደግ፣ አብረን ሰርተን ብቻቸውን ሰርተው ይደርሰዋል። ብቻቸውን መከራ አይተው ይደርሰዋል። እኛ ደግሞ ብንተባበር የት ይደረስ ብሎ አስቶ ማየት የለም ወገን። አቤት አለመታደል! አቤት የወደቀ ውድቅ የሆነ ሀሳብ፣ የተጣለ የወደቀ አይሆን። ልቅስ እንዲህ በመንፈስ ቅዱስ የተጠራችሁ ከእሳቸው በፊት እንሞታለን እያላችሁ አይደለም? እድሜያችሁን ያርዝምልኝ። እኔም እንጂ ተረዳ። እውነት ልንገራችሁ፣ ብሕትውናዬን እግዚአብሔር እንዴት እንደባረከኝ፣ ዘመድ ብዬ በዘመድ እንዳልመካ ዘመድ የሚባለውን ሁሉ አራቀልኝ። አንድ ጥሩ ዘመድ እዚህ ይቀርቡኛል፣ በሰነ ማርያም በዚያ ነው ዘመድ በዚህ ባለፈው እዚህ ስናገር አንድ ሰው ዘመድ ነው ይብላ ነበር። አሁን በወዳጅነቷ መጀመሪያ እጇን አውጥታ በመናገሯ ልክ ነው፣ የመንፈስ ቅዱስ ዘመዴ ናት። በስጋ ግን ዘመድ ነኝ ብላ እንዳትቀርብ። እንደውም የት ናት እያልኩ ሳስጠይቅ ነበር። እዚህ ግድም ነበር መቀመጫቸው። ሐምሌ 30 በነበረው ውይይት ላይ እጃቸውን አውጥተው ተናግረው የተናገሩ ጥሩ ተናገሩና መጨረሻ ግን ዘመድ ነኝ እንዲሁም የስጋ ነች። አይ ይሄንስ በተውሽ፣ ይሄን በተውሽ፣ ይቅርብኝ፣ ይቅርብኝ። የስጋ ዘመዶች ጠላቶች ናቸው። ሁለቱም ልንገራችሁ፣ እኔ የምፈልግ የመንፈስ ቅዱስ ዘመድ፣ እግዚአብሔርን የሚፈልግ ዘመድ። ስጋውን ይብለው እዚያ የምን ስጋ እናንተ ናችሁ። እየሰረቀም ወንድማችን እየቀጠፈም እህታችን ትሏታላችሁ አይደል? ይህ ስጋ ባህሪ ነው። እኔ ክፉ ከሰራ ክፉ ነው የምለው፣ በጎ ከሰራ በጎ ነው የምለው። ወዳ እየሰማኝ ነው። የኔ ተፈጥሮ ነው። ምን የፈለገው ክፉ ከሰራ ክፉ ነው። ወዳጅም ሁን ዘመድም እስከ ኃጢአቱ የተሸከመ ያደርጋል። ምከሩት፣ አስተምሩት፣ እምቢ ካለ አርቁት። ይሄ ዝምድና የለውም። እንደዚህ ወንድም ወንድሙን የማያድንበት ከፍርድ ትቀርባላችሁ ነገር በመንግሥተ ሰማያት። ወንድም ወንድሙን እህት እህቷን የማያድን በዚህ አጭበርብረህ ብታድነው፣ በዚህ አጭበርብረህ ብታስወድደው፣ ከዛ እንዲህ አይነት ፍርድ የለም። ስለዚህ እኔ ጥሩ የሰራችሁ ሁሉ የስጋ ዘመዶቼ ናቸው፣ የመንፈስ ቅዱስ ልጆቼ ናቸው። ክፉ የሰራችሁ ደግሞ ወደ ጢስ አባይ። አትጨነቁ እሺ ወገኖቼ። ወዴት ልሄድላችሁ? መጽሐፍ ቅዱስ ሰፊ ነው። ወዴት ልሄድና ላስተምራችሁ? ሰፊ የሆነ መጽሐፍ ቅዱስ ከዘፍጥረት እስከ ራዕየ ዮሐንስ ቢሞራሞሩበት ሰፊ ነውና እስኪ አንዷን ጨለፍ አድርጌ ላቅምሳችሁ። በማቴዎስ ወንጌል ምዕራፍ 10 ቁጥር 16 እስከ 23 ድረስ ላንብላችሁ። እንደ በጎች በተኩላዎች መካከል እሰዳችኋለሁ አለ። የቤተልሔሙ ሕፃን፣ የቆሮንቶስ ባሕታዊ፣ የግብፁ ስደተኛ ኢየሱስ ክርስቶስ ማንን ያለ? እኛን ተከሳሾችን፣ እኛን ተገፊዎችን። እንደ በጎች በተኩላዎች መካከል፣ ተኩላዎች ከሳሾቻችን ናቸው። ተኩላዎች የመንጋው ጠላቶች፣ መንጋውን የሚበትኑ፣ የወፈረውን የሚበሉ፣ ጠጉሩን እየሸለቱ እየሸጡ የሚለብሱት አፈር ይልበሱና ተኩላዎች ጠላቶቻችን ናቸው። ጥሩ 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 ገብቻለሁ። እንደው ጥሩ ቦታ ላይ የወደቅኩት ከየትኛው ልግባ ብዬ ነበር። እንደ በጎች በተኩላዎች መካከል እልካችኋለሁ አለ። ታዲያ ምን አለ ጌታ ኢየሱስ ክርስቶስ? እኒህ ተኩላዎች አይመሯችሁም አለ። በምኩራብ ያቆሟችኋል፣ በአደባባይ ይጎትቷችኋል፣ በነገሥታት ፊት ያቆሟችኋል። አይረሳው ታኅሳስ 22 እኮ ለጥያቄ ቀረብኩኝ። መሸለም የሚገባኝ ተያይዘው መጥተው ሸልመው መሄድ ሲገባቸው ና ብለው ጠየቁኝ። የታኅሳስ ገብርኤል እንግዳዬን ሳልሸኝ ግፌን ተመልከተው። ሰማያት ሆይ ስሙ፣ ምድርም አድምጥ። እንግዳዬን ሳልሸኝ ታኅሳስ ገብርኤል ሽጉጥና ቦምብ ቢላዋ ይዘው ጠበቁኝና ሽፍታ የሽፍቶችን ቦታ ያቀናውን መንፈሳዊ ጀግና ከጠራው ከተማ ላይ እንደገና ክላሽ ይዘው ጠበቁኝና እንደምን ቆያችሁ? እንደ በጎች በተኩሎች መካከል እልካችኋለሁ። እንደ እባብ ብልህ ሁኑ፣ እንደ እርግብ የዋህ ሁኑ። እነዛ ተኩላዎች ለማምለጥ፣ እነዛ ክፉዎች ለማምለጥ እንደ እባብ ብልህ መሆን ያስፈልጋል። እንደ እርግብ የዋህ መሆን ያስፈልጋል።
አጥብቆ ሞኝ የሆኑት ክፉዎች ናቸውና ያጠምዷቸዋል፣ ይሰባብሯቸዋል። አጥብቃችሁ ብልህ ብትሆኑ ደግሞ የፈጣሪያችሁ ፍቅር ይቀነስባችኋል። እናስ ከየዋህነቱ ከብልህነቱ ገብቷችኋል። ከዚህ ትውልድ ጋር ለመኖር ብልህም የዋህ መሆን ያስፈልጋል። አጥብቃችሁ አትንዘላዘሉ፣ ሞኝ አትሁኑ። አጥብቃችሁ መሰሪ አትሁኑ፣ እባብ አትሁኑ። እሺ። አይ እንዴት ያለ ምክር ፈሰሰላችሁ! ከፀሐዩ ጋር ፀሐዩ ላባቸውን ሲያንቀረቀረው አብሮ ላቡ ጋር ነው የሰረገ ይሄ ትምህርት እንደገባ ወደ ሰው። እነዚህ ሌላ ስብሰባ ይሆን እንዴት ተቆነጠነጡ ነበር። ወደ የገባ ሆነና አሁን ፀሐይ የለም ምን የለም ብትፈልጉ ደግሞ ደመና ይመጣ ነበር። ማንጸልይ ሆኖ ነው እንጂ ደመና ገረድ ቢል ደግሞ እንዴት ያምር ነበር። እኔም እንደው እግሬን ከሚበላ ለእኔ ብላችሁ ጸልዩ እስቲ፣ ለእናንተ ትሞትና። አሁን ችግር እያያችኋት ያንተ በከስክስ ጫማ ተሸፍኖ እድሜ ልኩን ጤፍ ያበቅላል ንቃቃት እግራችን ነቅቶ ነቅቶ የኔ አትቻት አለቃችሁ ያንተ ሰውየው አለቀው እግሬ አለቃ። አሁን እቺ ይሄ እንደ ብረት ምጣድ ነው ልጅቷ። እዚህ ተቀምጠሽበት ቆይተሽ እንዲሁ እንደ ፍሪጅ ቀዝቅዞልሻል መሬት ራሱ። እንደምን ቆያችሁ? ግን አይዟችሁ፣ የሲኦል እሳት ከሚበላኝ ይሄ ቢበላኝ ጥሩ ነው። ምንም ይሄ ምን አለ ብቀመጥ ብተኛበትስ ምን ችግር አለ? ይሄ ያልፋል፣ ነገ በሞት ያልፋል። ከገቡ የማይወጡበት የሲኦል እሳት ያውጣል ጌታ። እና የት ላይ ነው የነበርኩት? በአደባባይ ይጎትቷችኋል። የማያስረሳኝ አምላክ የተመሰገነ ይሁን። እናንተ 9 ጊዜ ከንፈር መምጠጥ ነው። አሁን ቢጠፋኝ እንኳን አንድ የሚያስታውሰኝ አይኖርም። ጌታ ግን ያቀብለኛል። በአደባባይ ይጎትቷችኋል፣ በሸንጎ ይደበድቧችኋል፣ ከነገሥታት ፊት ያቆሟችኋል። እነዚህ ክፉዎች ሊቃነ ካህናት በተኩላዎች መካከል አስቆማችኋለሁ። ያን ጊዜ ለፍርድ ሲያቆማችሁ ምን እናገር ብላችሁ አትጨነቁ። እርሳችን አትጨነቁ አይደለም መጣ ወደ ሰተት ብዬ ገባሁ። ወደዚያው ተንቦራባ አትጨነቁ። ምን እናገር ይሆን ብላችሁ የታኅሳስ ገብርኤል ጠይቅ ጠርተው ሲወስዱኝ ቦምቡና ቢላዋውና ሽጉጡንስ አላሰብኩትም፣ ግን ምን እመልስ ብዬ አልተጨነቅኩም። እንዲሁም ሲቆረጥመኝ ነው እንጂ እንዲህ የምል እንዲህ ብዬ መቀመጥ አልወድም ነበር። የዝና መስሎ ስለሚታየኝ እግሬን ሲቆረጥመኝ አንዳንድ ጊዜ፣ ያን ጊዜ ግን እንዲህ ብዬ ዋልኩኝ እንዲያወጣ ባለስልጣን መስዬ ነው የዋልኩት። በውሸት በተጠየቅኩ ቁጥር መጨነቅ አለብን እንዴ? መጨነቅስ በረት ከፍተህ የሰው በሬ ሰርቀህ ብትጠየቅ መልስ የለህም አይደል? ልቅስ ብልጥ ነህ አልሰረኩም ትላለህ ትችላለህ። አላየሁም ነው እንጂ እኔ አላየሁም ስለማልለው ይጨንቀኛል። ለምን ሰርቄያለሁ? ከሰረኩ እንዴት ብዬ አላየሁም ነው ይጨንቃል። አንተ አላየሁም ነው መቼም ስትሰርቀውም እኮ አስበህበት ስለሆነ አንተ ግድ የለህም አይደል? እኔ ግን በሰራሁት ስራ ብጠየቅ ይጨንቀኝ ነበር ልላችሁ ነው። ስላልሰራሁ የሚጨንቀኝ ነገር የለም። አትጨነቁ አሁንም አይዞህ። ስለዚህ ጌታ ምንናገር ብላችሁ አትጨነቁ፣ ስለምትናገሩት አትጨነቁ። በእናንተ ላይ የሚናገረው ማን ነው? መንፈስ ቅዱስ ነው ይላልና የሚያናግራችሁ መንፈስ ቅዱስ ነው። ወገኖች መንፈስ ቅዱስ በእኛ ላይ አድሮ ለሚናገረው ምንናገር ብለን ለምን እንጨነቃለን? አሁን አንዳንዶች መመስከር ያቅተኛል። እዚህ ኧረ እባካችሁ ተንኮል ነው የሚናገረው እኮ መንፈስ ቅዱስ ነው። ግቢ ዝም ብለሽ ሞክሪው። ይሄንን ከያዝሽው በኋላ ሱስ እንዳይሆንብሽ ልቀስ ደግሞ ነገ ደግሞ ልናገር እንዳትይ ልቀስ። አዎ ይሄ ለዘማሪያን ሱሳቸው ነው። ዘማሪያን ሰባኪያን ይሄንን በጣም እንደ ሱስ እንደ ጫት ነው ሱሳቸው። 9 ጊዜ እየወጡ መያዝ ይፈልጋሉ። የእኛ በመንፈስ ቅዱስ ስለሆነ ተነስ ስባል ነው የምነሳው፣ ሱስም የለብንም እንጂ ይሄ ዘማሪያን ዘፋኞች ሁልጊዜ ብድግ ብድግ ማለት መታየት ነው የሚፈልጉ። ሱስ ነው ይሄ። በመንፈስ ቅዱስ ላልተሰጠ ነገር ሁሉ ሁሉም ነገር ሱስ ነው። መንፈስ ቅዱስ ከሆነ ደግሞ የእንጀራም ሱስ የለም አይደል? ሲርብህ ነው የምትበላ እንጂ እንጀራም ሱስ የለም። ሲርብህ እንደው ውለህ መብላት ስላለብህ በምሳ ሰዓት ትበላለህ። እንዲሁም ሳታስቡት የምትበሉ አላችሁ እኮ። ይሄ ነው ለክርስቲያኑ ሱስ የለብንም። እኛ ሁሉም ነገር በስርዓት ነው የሚመራው እና በሸንጎ ያቆማችኋል። ስለምትናገሩት አትጨነቁ። በእናንተ ላይ የሚናገረው መንፈስ ቅዱስ ነው። ስለ ስሜ በአሕዛብ ሁሉ የተጠላችሁ ትሆናላችሁ። ከአንዱ ሀገር ሊያሰድዷቸው ወደ አንዱ ሀገር። እዚህ ላይ አንድ ሐሙሲት አንድ ዱርዬ አለ ሐሙሲት እሳቸው ወንጌል ያስተምራሉ ማለት ወንጌል ይሰብካሉ፣ ሕጉን ጠብቀው ይሄዳሉ። ታዲያ ወንጌሉ የሚል ከአንዱ ሀገር ቢያሰሱ ሲያድዷቸው ወደ አንዱ ሀገር ሂዱ ነው። ለምን ውሸት ለቀው አይሄዱልንም? አለ እውር እውር የታወረ የተረገመ ቤተክርስቲያን ጥላችሁ ሂዱ ይላል። አዎ ከአንዱ ሀገር ቢያሰድዷቸው አንዱ ሀገር ሌላ ሀገር ሂዱ፣ የእግዚአብሔር ሁሉ ነው ሀገሩ ነው ያለ። ገዳም ግን ጥለክል አይልም። ቤተክርስቲያን ጥለክል አይልም። ማተብ ግን በጥስ አይልም። እሱ ማተብ የሌለው ጥሎ ይሄድ እንጂ እሱ እንኳን አልሄድም ብሎ ተተክሎ ከመንግስት አካላት አበልጅ አበጅቶ ያሰቃየናል። አበልጅ አበጅቶ አምስት ተቋም አፈርሳለሁ የሚል አበልጅ አበጅቶ ያሰቃየናል። ስቃዩን ለራሱ ይበልበትና ማንጠር አሁንም አትጨነቁ። ከዚህ በፊት በ11 በ2011 ሙተን ነበር አይደለም እንዴ? ሙተናል። ታዲያ ሙተናል ወይ? እንኳን መሞት ምንም ያየንም ንፋስም አልነካንም። አትጨነቁ። አሁን ስለ እኔና ስለ እናንተ ስለ ወንቅሸት ቅዱስ ገብርኤል አንድነት ገዳም የሚቆም ጠበቃ አለን። መድኃኔዓለም የሚዋጋ ኃይል አለን እግዚአብሔር። ስለኛ የሚዋጋ ማን ነው? እግዚአብሔር ነው። ስለኛ የቆመልን ጠበቃ ማን ነው? ቅዱስ ገብርኤል ነው። ድንግል ማርያም ናት የአምላክ እናት ወላዲተ። ከተጨነቃችሁ ሸኝ ልስጣችሁ፣ ወጣችሁ ደሮ። እሺ የምትፈሩ ከሆነ ውጡ፣ ውጡ፣ በሰላም ደረሱ። የምትጨነቁ ከሆነ አባ ዮሐንስ ስወለድ ጀምሮ የመከራ ሰው ነኝ። በቃ የመከራ ሰው ነኝ። የሆነም ደግሞ መከራው አይመጣብኝም። ምን ያደርግ አልሰረቅኩ አልቀጠፍኩም። መንግስት ያውቀኛል። ዝም ብዬ ልግደል ይችላል። እኔ በመግደሉ የሚደሰት ካለ ግለሰቡም ይምጣ ምኑም ይምጣ ወንበዴውም ይምጣ ይበቃል። ካለዛ ግን የምገደልበት ቀርቶ እንደ ሙሉ ሽልማት የሚጠብቀኝ ሰው ከግለሰቡ ከታላላቅ ሰዎች ሽልማት የሚጠብቀኝ ሰው ነው። ምንድን ነው ደግሞ ይሄን የመሰለ ስራ የሚሰራለን? ታዲያ ማፍረስ ነው እንጂ ደግሞ እየቦጠቦጡ መብላት ሙዳየ ምጽዋት መስረቅ ነው እንጂ ደግሞ ማን ነው እንዴ? ሳንቲም በወደቀ ቁጥር ወደ ተማርያም ቸርች አድርጎ ያቆላመጡሽ ልክስክስ እና እኔ ነው በላይ ኩሩ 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 ሰውነት ነው ያለው። አትጨነቁ። እንደምን ቆያችሁ ወገኖች? አሁንም እርሳችን የት አትጨነቁ። አዎ መጨነቅ አይገባም። ለምን ነው የምትጨነቁት? ፊልጵስዩስ ምዕራፍ 4 ቁጥር 6 ላይ ሐዋርያው ቅዱስ ጳውሎስ ምን አለ መሰላችሁ? ይልቁንስ አለ እግዚአብሔርን በማመስገን በጸሎት በመትጋት ወደ ፈጣሪያችሁ ገስግሱ፣ በእምነታችሁ ጽኑ እንጂ በማንኛውም ነገር አትጨነቁ አለ። ለፊልጵስዩስ ሰዎች ሲመክራቸው ማንኛውም ነገር አያስጨንቃችሁ፣ በጸሎት ትጉ፣ ፈጣሪያችሁን አመስግኑት፣ ልመናችሁን አዘውትሩ፣ ከዚህ በተረፈ አትጨነቁ ይላል። ፊልጵስዩስ ምዕራፍ 4 ቁጥር 6። ደግሜ እላችኋለሁ አትጨነቁ። ለፊልጵስዩስ ሰዎች ምዕራፍ 1 ቁጥር 20 እስከ 24 ድረስ አንድ ነገር ላነብላችሁ ደግሞ አሁንም ሐዋርያው ቅዱስ ጳውሎስ ለፊልጵስዩስ ሰዎች የላከላቸው ነው። እንደምን ቆያችሁ? እንደምን ቆያችሁ? ቅዱስ ጳውሎስ ለፊልጵስዩስ ሰዎች እንዲህ አላቸው፣ እናፍቃለሁ አለ። አይ ጌታ፣ አይ ሐዋርያው ጳውሎስ እናፍቃለሁ ይሄ ነገር እናንተ የፊልጵስዩስ ሰዎች ሆይ ብኖር ከእናንተ ጋር በረከት፣ ትሩፋት፣ መልካም ስራ እየሰራ ወንጌል እየሰበኩ ድውያን እየፈወስኩ ከእናንተ ጋር ብኖር ይሄን እናፍቀዋለሁ፣ ከእናንተ ጋር መኖር እፈልጋለሁ። ብሞት አለ ደግሞ ብሞት ከጌታዬ ከመድኃኔዓለም ከኢየሱስ ክርስቶስ በብርሃን ድንኳን ከጌታዬ ጋር አብሬ መኖር በጌታ ቀኝ መኖር ደስ ይለኛል አለ። ገብቷችኋል መሰለኝ። አሁን ብኖርና ብሞት ከሚለው ነው ብኖር አሁንም እኔ ሞቴን የማልፈልገው ከእናንተ እንዳልለይ ነው። እውነት ልንገራችሁ ከዚህ ተለይቼ እንዳውቄ አስከሬኔን ከዚህ ላይ አጋድምና አልቃሹ ምኑ አሳስሮ ከወገን መለየት ይጨንቀኛል። ጣል አድርጎ መቃብር ላይ ጣል አድርጋችሁ ወደ ንፍሯችሁ መለስ። አንድ ንፍሮ ዛችሁ እንዴት ጉድ ሰራችሁ! እንዴት ጣል አድርጋችሁ ወደ ንፍሯችሁ። የሚያሳዝን ጉዳይ ነው አይደለም? አይዟችሁ፣ አይጨነቃችሁ። እየሳቅን እንለፈው።
እየሳቅን እንለፈው። እንደ ወዳጅም የለ፣ የወንድ ልጅም የለ፣ የወለዱት ልጅም የለ። ጣል አድርጎ ለንፍሮ ገጠር ደግሞ ዳረቄ አረቄ ባለ መሰለኝ አይድረስ ነው። እንዲህ ያለ ነገር፣ እንዲህ ያለ የተጣለብን መከራ፣ የሞት መከራ እና እኔ ላይ በመንፈስ ወገኖች ወደ ውስጣችሁ ይገባል፣ ውስጥ አካላችሁ በጥፍር እንደዚህ ሁሉ ከዚህ ላይ ያስቀምጠውና ያለውን ሁኔታ ስከታተል አዝናለሁ። ከዛ በላይ ደግሞ ጣል አድርጎ አፈር አልብሶ መለስ ብቻ አልቀርም። ከዛ መቃብር አይደረስ ከመሆን ያውጣን። ሞት አይቀርም። እሺ ሞት አይቀርም። ነገር ግን ሁለተኛ ሞት እንዳይፈረድባችሁ ተጠንቀቁ። እንዴት ቆያችሁ? አንድ ፈላስፋ ሞት አይፈልጉም። ሞት የሚባል ነገር መቃብር በመዝሙር 93 ቁጥር 11 ላይ እግዚአብሔር የጥበበኞችን ጥበብ ከንቱ እንደሆነ ያውቃል የሚል ነገር አለ እና እዚህ ላይ እኒያ ሰውዬ በአንድምታው ምን ይላል? አንድ ፈላስፋ ናቸው። መቃብር የሚባል ነገር አይፈልጉም። ቢሞቱ ግድ የላቸው። ነገር ግን መቃብር ሲባል ይከብዳቸው። አሁን የሚያስተምሯቸውን ተማሪዎቻቸውን ሰበሰቡና ልጆቼ ሆይ አሏቸው፣ እኔ ስሞት ስሞት አሉ እንዳትቀብሩ፣ ይሄ ስጦታ ይሄ እውቀት ከስጋዬ ጋር ስላለ እኔ ስሞት ቶሎ ብላችሁ ስጋዬን ብሉት፣ ስጋዬን ከበላችሁ እንደኔ ትሆናላችሁ። ሰውዬው ፈላስፋ ናቸው። እንደኔ ለመሆን ስጋዬን መብላት አለባችሁ። አንዳንድ ጊዜ ፍልስፍና ስታበዙ ያ ያድነናል ይጠቅመናል ያላችሁት ፍልስፍና ያጠፋችኋል። እኒህ ሰውዬ ጥፋት ሊሆናቸው አርፈው ቢቀመጡ ደህና ነበር። እንደ አዳም እንደ አባታቸው እንደ አቤል ቢችሉት መቃብሩንም ሞቱንም ጥሩ ሲሆን፣ እኔ ልንገራችሁ የኔ እውቀት፣ የኔ ፍልስፍና፣ የኔ እውቀት፣ የኔ ጥበብ ከስጋዬ ጋር ነው። ቶሎ ብላችሁ መቃብሩ አትክተቱ፣ ብሉ ስጋዬ ነው አሉ። ይሄማ ከሆነ ታዲያ ለምን እስኪሞቱ እንጠብቃለን? አርደው በሏቸው። እስኪሞቱ ለምን እንለፋለን? ገና እነሱ እንሆናለን ብንለፋ አሁን አርደን ለምን ቁርጥም ቁርጥም ብለው። እግዚአብሔር የጥበበኞችን ጥበብ ከንቱ እንደሆነ ያውቃል። የጥበበኞች ጥበብ ከንቱ ነው በስጋ። ጥበብ ከማን ነው? ከእግዚአብሔር ነው። እውቀት ከማን ነው? ከእግዚአብሔር ነው። እንደምን ቆያችሁ? አሁን ትምህርታችን እናጠቃልላችሁ። የት ላይ ነው የነበርኩት? ፊልጵስዩስ ምዕራፍ 1 ቁጥር 20 እስከ 24 ድረስ። እንግዲህ ቅዱስ ጳውሎስ አንድ ነገር አለ መጨረሻ ላይ፣ በእነዚህ በሁለቱ እጨነቃለሁ፣ አትጨነቁ የሚል ነው። እነዚህ ሁለቱ ያስጨንቁኛል። ብኖር ከእናንተ ጋር መልካም እየሰራሁ መኖር ነው። ብሞት ደግሞ ከጌታዬ ጋር መኖር ነው። የመጨረሻው ፍርድ የማይቀረው ነገር ነው። እምደክምበትን የመነንሁበትን ወንጌል የምሰብክበትን ባህርና በየብስና በባህር ዙር የማስተምር ያችን ቤት ለማግኘት ነው። ግን አለ ከሁለቱ አንዱን ለመምረጥ እጨነቃለሁ። አዎ መጨነቅ ካስፈለገ ይሄ ነው የሚያስጨንቅ። አሁን የሚያስጨንቀኝ ከእናንተ መለየት ይጨንቀኛል። አዲስ አዲስ ሰው ወይ እንዳንሰለቻች፣ ምንም እንኳ የሚሰለች የእግዚአብሔር ቃል ባይሰለች በቀበሌ በዞን በወረዳ አይደለም ያለሁት ነው። የዓለም አቀፍ ሕዝብ የሶስት የሶስት ቀን ሕዝብ ነው ያለ። 3 ቀን ይውላል ይሄዳል፣ ሌላ ደግሞ ይመጣል። ታዲያ ከዚህ ሕዝብ ከመለየት ቢያቆየኝስ ምን አለ? በእውነት ይጨንቃል አይደለም? ይጨንቃል ይሄ ነገር። ጳውሎስ የተጨነቀው እኔ ብሞት ደስ ይለኛል፣ ብኖርም ደስ ይለኛል፣ ግን መወሰን አቃተኝ። ተጨነቅኩ። ልኑር ለማለት ጨነቀኝ፣ ልሙት ለማለት ጨነቀኝ። ከተጨነቅን ይሄ ነው የሚያስጨንቀን። እናንተም አሁን ተጠምቃችሁ 3 ቀንም 3 ሰባትም አንድ ዓመትም ተጠምቃችሁ ቤት አይቀርምና ወደ ቤታችሁ ስታስቡ ሊጨንቃችሁ ይገባል አይደል? ከወንቅሸት መለየት እንዴት ከወንቅሸት መሄድ ምን ቤት ሊሰራ ነው? ምኑ ትዳር ሊያዝ ነው እያላችሁ ባትቀሩም እየጨነቃችሁ ነው ማለት። እሺ ዞር እያላችሁ እያያችሁ፣ ዞር እያላችሁ እያያችሁ አትጨነቁ። እስካሁን አትጨነቁ ስል የቆየሁት አሁን ደግሞ የሚያስጨንቁ ነገሮችን ነው የማስተምራችሁ። መጨነቅ ያለብን ነገር እንዲህ ባለው ነገር ልንጨነቅ ይገባናል እንጂ ሌላውማ ከክርስቶስ ፍቅር የሚለየኝ የለም እኮ ነው ያለ። ሌላው ነገር ሁሉ አትጨነቁበት። በበሽታውም አትጨነቁ፣ በረሃቡም አትጨነቁ፣ ጠላት ቢነሳም አትጨነቁ። ራሱ ነው የሚመጣ።
በቆፈረው ገደል የሚገባ እናንተ ብቻ ተሳሳቱ፣ አትጨነቁ። ሮሜ ምዕራፍ 8 ቁጥር 35 ላይ ከክርስቶስ ፍቅር የሚለየኝ የለም። ረሃብ ነውን? ስደት ነውን? ጎራዴ ነውን? መታሰር ነውን? ይህ ሁሉ ቢደረደር የነበሩት ያሉት የሚመጣው ቢመጣ ከክርስቶስ ፍቅር የሚለየኝ የለም ይላል። ይሄ ማለት አንጨነቅም ማለት መሰለኝ አይደል? አንጨነቅም። ሞትም ይምጣ፣ በሽታም ይምጣ፣ ረሃብም ይምጣ፣ ጠላት የሚነሳ አንጨነቅም። ስለዚህ አትጨነቁ። በውጭ ሀገር ያላችሁ ልጆች ሁሉ አሁንም መጨነቅ የሰይጣን ነው፣ መድከም የሰይጣን ነው፣ መብረክረክ የሰይጣን ነው። ሌላ ጊዜ በዚህ ርዕስ እንማማርበታለን። የመከረን ያስተማረን ይገስጸን አምላክ የተመሰገነ ይሁን።